So ቁርአን በነብዩ ጊዜ ተጽፏል ወይ? Even እሺ፣ ቁርአን እንዲጻፍ ማን ነው authority የሰጠው? ያዘዘው ማን ነው? አላህ ነው ያዘዘው ይጻፍልኝ ብሎ? ሙሐመድ ነው ያዘዘው ይጻፍ ብሎ? ማን ነው ያዘዘው? ለጻፉት ሰዎች even ማን ነው ስልጣን የሰጣቸው? የጻፉትን ሰዎች ሙሐመድ ያውቃቸዋል? የቁርአን የመጀመሪያው manuscript ሙስሊሞች ብለው በጣም ብዙ ጊዜ ሰምታችኋቸው ከሆነ መጽሐፍ ቅዱስን የመጀመሪያውን original manuscript ኡን ማምጣት ትችላላችሁ ብለው በጣም በተደጋጋሚ የሚጠይቁት ጥያቄ አለ አይደለ? ብዙ ጊዜ መልስ ተሰጥቷቸዋል ለዛ። ዛሬ ደግሞ እኛ እንጠይቃቸዋለን። የቁርአን original manuscript ማምጣት የሚችል ሙስሊም ካለ ይኸው እኛ ዛሬ እዚህ እኔ በግሌ ሻሃዳ ይዛለሁ። ከዛ በኋላ ከነብያችሁ ጋር እዛው ጀሃነም እንገናኛለን ማለት ነው። ገሃነም እንገናኛለን። የቁርአን original manuscript ኡ የተጻፈበት original በነብዩ ጊዜ ሲጽፉበት የነበረው original manuscript ምን ላይ ነው የተጻፈው? ድንጋይ ላይ ነበር ሲያጽፍ የተጻፈ ብለው የምታምኑት ሙስሊሞች ያንን ድንጋይ ታሳዩናላችሁ። የቴምር ቅጠል ላይ ነበር ሲጻፍ የነበረው ብላችሁ ታምናላችሁ። ያን የቴምር ቅጠል አውጥታችሁ ታሳዩናላችሁ። ከዛ ጀሃነም እንገባለን ማለት ነው ከነብዩ ጋር። ስለዚህ የቁርአን original manuscript የት ነው ያለው? አንደኛ ጥያቄ። በመሐመድ ጊዜ የተጻፈ ቁርአን አለ? በመሐመድ ጊዜ የተጻፈ ቁርአን አለ? በነገራችን ላይ ብዙ ጥያቄዎች ናቸው ያሉት እና ለምሳሌ ቁርአን እንዲሰየሙ ማን ነው ያዘዘው? ማን ነው ያዘዘው ቁርአን እንዲሰየም? የከብት ምዕራፍ፣ የላም ምዕራፍ፣ የንብ ምዕራፍ፣ የመቀደድ ምዕራፍ፣ የመሰንጠቅ ምዕራፍ ወዘተርፈ፣ የጉንዳን ምዕራፍ፣ የጦር ዘረፋዎች ምዕራፍ፣ በጣም ብዙ የቁርአን ምዕራፎች ታውቃላችሁ guys፣ 114 ምናምን ታውቃላችሁ። የጭፍራዎች ምዕራፍ፣ የመመካከር ምዕራፍ፣ የመቀደድ ምዕራፍ፣ የአሸዋዎች ምዕራፍ። ይሄንን እንደዚህ እያሉ እንዲሰይሙ ማን ስልጣን ሰጣቸው? ነብዩ ነው የሰየመው ወይስ ከዛ በኋላ የመጡ እስልምናን በውሸት በሐሰት ለመታደግ የራሳቸውን መጽሐፍ ጽፈው ጨምረው ቀንሰው ያስተላለፉ ናቸው? ማን ነው 114ቱን የ114ቱን ምዕራፍ ስም ያወጣው ማን ነው? ነብዩ ያውቃቸዋል አያውቃቸውም? አላህን ያወረደው የእነዚህን የቁርአን ስሞች ወይስ አይደለም? ማን ነው ያወረደው? ማን ነው የተናገረው? ማን ነው የጻፈው? እንደዛ ሀሳብ ካላችሁ መቀጠል ትችላላችሁ። እፎይ ምናምን ሙስሊሞች ካላችሁ መግባት ትችላላችሁ። ገባ በሉ ገባ በሉና በየቀኑ የምታነበንቡትን መጽሐፍ ማን እንደሰጣችሁ ንገሩን። Even አላህ ለምሳሌ ይጻፍ ብሎ አዟል። ልክ ለነብዩ ሲያወርድለት እንዲጻፍ አዟል። እንዲጻፍ አዟል፣ ወይም ደግሞ ስልጣን ሰጥቷል ወይ authority ሰጥቷል። ነብዩ እንዲጻፍ ስልጣን ሰጥቷል፣ authority ሰጥቷል። ማን ነው የሰጠው? Because ይሄንን እንዳልተሰጠ የምታውቁት በምንድን ነው መሰላችሁ? በሙሐመድ ጊዜ የተጻፈ ቁርአን የለም። በሙሐመድ ጊዜ compile የተደረገ ቁርአን የለም። ሙሐመድ የሚያውቀው ቁርአን የለም። ሙሐመድ ሲያነበንብላቸው ነበር የነበረው። በሱ ጊዜ የተጻፈ የቁርአን ጥራዝ የለም። ስለዚህ ነብዩ እንዳላዘዘ የምታውቁት አላህ ብለው የሚከተሉት አምላክ አምላካቸው ማለት ነው እንዳላዘዘ የምታውቁት በሙሐመድ ጊዜ የተጻፈ ቁርአን የለም። በ23 ዓመት ውስጥ ሙሐመድ መገለጡን ከተቀበለበት እስከ እንደው አለቀበት ብለው እስከሚያስቡት እስከ ሞተበት የደም ስሩ ተቆርጦ እስከ ሞተበት ጊዜ ድረስ የተጻፈ ቁርአን የለም። አለ ብላችሁ የምታስቡ ከሆነ ሙስሊሞች መግባትና መመለስ ትችላላችሁ በማስረጃ።
ሰላም እንዴት ናችሁ? ምንድን ነው አከፋህባቸው እኮ እና መንገድ ዘጋጋህ አንተ ሰውዬ። ለምንድን ነው ቀለል አድርገህ አትጀምርም እንዴ? ስንቴ እንንገርህ?
ምን ነው በዛ? ይሄ እኮ ቀላል ጥያቄ ነው የጠየቅኳችሁ እስካሁን።
ቀለል አድርገህ ጀምር፣ ሰዎቹን አታስጨንቃቸው። ኧረ ራስ ምታት ልታስይዛቸው ነው። እያለሳለሰ እያለማመድክ ነው የሚካሄደው። አንዳንድ ከላይ ትጀምራለህ። በቃ እያስደነበርካቸው ቤትህን ይኸውልህ እንደ ጲላጦስ ቤት እንዳይሆንልህ gift እሰጣለሁ እሸልማለሁ የሚገባልኝ ካለ እያልክ ትቀራታለህ።
እሺ አላከብድባችሁም። አይ እንደውም ቀላል ጥያቄ ነው የጠየቅኩት። ከበድ የሚለውን ቢሰሙ ምን ሊሆኑ ነው ማለት ነው? Yeah by the way መመለስ የሚችሉ ከሆነ ሙስሊሞች ዘመኑ ክፉ ነው ነው የሚለው።
ይሄ ራሱ አንድ ማክበጃ እኮ ነው። እንደዛ ስትላቸው
እኮ።
ይሄ ትንሹ እንደውም ካልካቸው ኧረ ድርሻ ያለው ነው የሚሉት።
እሺ በቃ የመጨረሻውን ከባዱን የጠየኳችሁ ሙስሊሞች። Anyhow እስካሁን ላነሳኋቸው ሀሳቦች አንድ እንደው አንዱን እንኳን መመለስ ትችላላችሁ ብዬ አስባለሁ። ሙስሊሞች አንዱን ጥያቄ ለዘመናት መጽሐፍ ቅዱስ ላይ እንዴት አይነት ቃላት ሲናገሩ እንደነበረ በአንድም በሌላ መንገድ ሰምታችኋል የሚል እምነት አለኝ። ብዙ ጊዜስ ኡስታዞቻቸው የዛሬ 20 30 ዓመት ጀምሮ መጽሐፍ ቅዱስን ምን ሲያደርጉት እንደነበረ፣ እንዴት ሲያብጠለጥሉት እንደነበረ፣ እንዴት ሲጠይቁ እንደነበረ ብዙ ጊዜ አይታችኋል። እነሱ ግን በዛ እነሱ በጠየቁበት ልክ ተጠይቀው አያውቁም፣ ተጠይቀው አያውቁም። ስለዚህ ያንን ነገር ደግሞ ወደ ራሳቸው ሲዞር መልሳቸው ምን እንደሆነ ልንመለከት ነው ማለት ነው። እስካሁን እንግዲህ አንድ ሰው ገብቷል። ያ ሰው የመለሰውን ሰምታችኋል። So አሁንም በመረጃ ማውራት የምትችሉ ከሆነ like ምንድን ነው እናንተ እኛ ላይ የምጠይቋቸውን ጥያቄዎች ነው የምንጠይቃችሁ። ሌላ ትርፍ ጥያቄ ምናምን አይደለም። በቃ ቀለል አድርገን ነው እየጠየቅናችሁ ያለ ነው። So ስለዚህ በመረጃ ማውራት የምትችሉ ከሆነ መግባት ትችላላችሁ። ሙስሊሞች ግቡ። እርግጠኛ ነኝ አሁን ብዙ ጥያቄዎች የተወሰኑ ጥያቄዎች ጠይቄያለሁ እና እነዛን እንኳን አያስታውሷቸውም። ስለዚህ እንደ አዲስ አስታውሳቸዋለሁ። መግባትና መመለስ ይችላሉ። ግቡ ሙስሊሞች። የቁርአን ጸሐፊ ማን ነው? ቆይ ልጻፍላቸው፣ in case እያዩት እንዲገቡ ልጻፍላቸው። Share አድርጉላቸው።
Copy link ኡ ከስር ትንሽ አነስ ያለ ነው እና ያጀማ እስቲ share ኡን ከፍ አድርጉት፣ በደንብ አድርጋችሁ share ኡን ከፍ አድርጉት እና በቢጫ sticker አድርገው ቦሴ title ኡን ያንተ ከ profile ጋር ስለሚመሳሰል transparent ስለሆነ የኛው share ኡን ከፍ አድርጉት። ያጀማ ከፍ ይበል። ያው ይህን መመለስ እንችላለን ለሚሉ ደረሰዎች በጠቅላላ share አድርጉላቸው።
Yeah ማንኛውም መምጣትና መመለስ የሚችል ሙስሊም ካለ መመለስ ይችላሉ።
አፏት በለው ክርስቲያን ቁርአን ምንድን ነው በል እንዲመልሱ እንመልሳለን ብለው ይምጡ። ቁርአን ምንድን ነው በልና ዝም ብለህ አድርገው ማን ጻፈውማ አይመጧትም።
አይ እንደዚህማ
ተቸገርን እኮ ተቸገርን እኮ title ራሱን ቁርአን ምንድን ነው እሱ? ከዛ በኋላ ቢያንስ ማን ጻፈው እንላለን። መጽሐፍ ነው፣ ሃይማኖት ነው፣ መመሪያ ነው ሲሉ ያኔ መጠየቅ ሳይሻል አይቀርም።
Yeah መጀመሪያ እኮ እሱን ብዬ ነበር የገባሁት እና ከዛ ግን ያው ያናድዳሉ አንዳንዴ።
በነገራችን ላይ እነሱ በሚያመጡት logic exact original manuscript ከሌለ ተበርዟል ብለው ስለሚያምኑ thank you ልንላቸው ይገባል። ምክንያቱም ቁርአን original manuscript ኡ ስለሌለ፣ ስለዚህ ራሳቸው ባመጡት logic መሰረት ተበርዟል ብቻ ሳይሆን ጠፍቷል። መጥፋት ብቻ ሳይሆን ተቃጥሏል። አመድ ነው የሆነው።
የመጽሐፍ ቅዱስ manuscript ኦች በጣም ብዙ አሉ። I think ወደ 25 ሺህ ምናምን አካባቢ ይመስለኛል ያለው። የሆነ manuscript እንግዲህ ታውቃላችሁ፣ ብጭቅጫቂዎች እንትን መቀዳደዳቸው አይቀርም፣ የተቀዳደዱ ይኖራሉ። ምክንያቱም ከእድሜ ብዛት አንጻር ይቀዳደዳል ማለት ነው። የተቀዳደደ ያመጡና ይኸው የክርስቲያኖች manuscript እንደዚህ የተበጫጨቀ ነው። ከዛ የእነሱን የትናንትና መጽሐፍ ያመጡና የእኛ እንደዚህ ነው ይላሉ። Bro ነቃበል፣ ተቃጥሏል፣ አመድ ሆኗል። አመዱን አሳየን፣ አመዱን አሳየን። ተቃጥሏል፣ the whole ነዷል። አረጀ፣ የተቀዳደደ ነው የመጽሐፍ ቅዱስ manuscript ማለት ነው የሚቀለው ወይንስ ዱቄት አመድ የሆነን አስበዋል? አንዳንዴ ነው ያስቁኛል። አመድ በዱቄት ይስቃል የሚባለው፣ አመድ በዱቄት ይስቃል አሉ። አመድ የሆነ መጽሐፍ ይዞ የእናንተ መጽሐፍቶች እንደዚህ የተቀዳደዱ ናቸው manuscript ኦቻችሁ ምናምን ብለው mock ሊያደርጉ ይሞክራሉ ማለት ነው። Bro የአንተ አመድ ነው፣ ነዷል፣ ተቃጥሏል፣ the whole የለህም። ስለዚህ የምትመሩበት እምነታችሁ መጽሐፉ አመዱን እስኪ አመዱን እንዴት ነው እሱ recycle የምታደርጉት? አሁን ለማሳየት original ኡን ለማሳየት አመዱን በየትኛው ማጉያ ነው እስኪ የምታዩት? ምን አይነት ማጉያ ነው አመዱን አሁን ካለው ጋር የሚያመሳስልላችሁ? አመድ ምን ሊሆን ይችላል? አመድ actually ምን ጥቅም አለው አመድ? ወረቀቶቻችሁ አመድ ሆነዋል። ያላ ቃል የምትሉት አመድ ነው እና ቁርአናችሁ በራሱ ማን የጻፈው አጋንንት የጻፈው ሰው የጻፈው የሚታወቅም አይደለም። በመሰረቱ infallible የሆነ መረጃ ማምጣት ትችላላችሁ። ከየትም ማምጣት እንኳን ትችላላችሁ። እንኳን ከቁርአን ተውና infallible የሆነ ከቁርአን ውጭ ማምጣት ትችላላችሁ? አትችሉም። እንኳን ከቁርአን ሰው ለዘመናት mock ያደረጋችሁበት አይደርስ መስሏት ዶሮ ቆጧ ላይ ኩሷን ጣለች ነው የሚባለው። አይነጋ መስሏት፣ sorry፣ ማደሪያዋን አበላሸችው። ከዛ ቀን ልታየው መልሳ እናንተም እንደዛ ነው የሆነባችሁ። ቀጠፋችሁ ቀጠፋችሁና ክርስትና ላይ ዞሮ ሲመጣ እናንተ ላይ ወገቤን፣ ራሴን፣ ጉልበቴን እንዴት ዮሐንስ ወንጌል ይባላል ሲል የነበረ ሙስሊም እንዴት ያጋንንት ምዕራፍ ትከተላለህ ሲባል ወገቤን፣ እንዴት ማቴዎስ ወንጌል ይባላል ሲል የነበረ ሙስሊም እንዴት የላም ምዕራፍ ይባላል ሲባል ጭንቅላቴን፣ እንዴት ሐዋርያው ቅዱስ ጳውሎስ የጻፈው መጽሐፍ ይባላል ሲል የነበረ አብዱል እንዴት የመጎዳዳት ምዕራፍ ይባላል፣ እንዴት የሐሜቶች ምዕራፍ ይባላል ሲባል ኩላሊቴን። ተው ትንሽ ጠንከር በል፣ በርታ በል፣ በርታ በርታ በል፣ በርታ በል፣ አይዞ። እንዴት የማርቆስ ወንጌል ይባላል ሲል የነበረ ሙስሊም አሁን ላይ እንዴት ነው እሱ የመናፍቅ የሚባለው? እንዴት ነው እሱ የላሞች የሚባለው? እንዴት ነው እሱ የእንስሶች የሚባለው? አይ አይ አንዳንድ አባባሎች አሉ። ለጠላት አርቀ ጎሬ ቆፍር አንተው ልገባበት ትችላለህ የምትባል ማለት ነው። እራሳችሁት ባመጣችሁት ነገር እራሳችሁ በጀመራችሁት ትገረፋታላችሁ። ሌላ ምንም አያስፈልግም። የሸረሪት ምዕራፍ እየተከተለ እንዴት የጳውሎስ መልእክት ተብሎ ይሰየማል? እንዴት የሮሜ ሰዎች ይባላል ይላል። እንዴት ምዕራፉ የሮሜ መልእክት ይባላል? ሮሜ እንዴት ይባላል? እንዴት የሸረሪት ይባላል? ሸረሪትን እየተከተልክ አለ By the way የሮም ምዕራፍም አለ። ሮም የሚል እኮ ራሳቸው ላይም አለ። ሱራ 30 ላይ ሮም ነው። እኛ ጋር ሲሆን ግን እንዴት ሮም ይባላል ይላል። ሮም ትሸነፋለች ብሎ ትንቢት የተናገረበት ነበር። ሙሄ ወዲያው ትሸነፋለች ብሎ አልሆነም። በቅርብ ቀን በቅርብ ዓመታት ውስጥ ብሎ ነፕ በቅርብ ዓመታት ውስጥ ወፍ እኛ ላይ mock ሲያደርግ የነበረው አብዱል የዘረፋ ምዕራፍ ብሎ ቁጭ አላለም። ምን ነው ምን ነው ባልለመደኝ፣ ምን ነው ባልተናገርኩ፣ ምን ነው ባላልኩኝ፣ ምን ነው ያን አፌ ዲዳ በሆነ፣ ምን ነው አይኖቼ ያንን እንደዛ አንብቤ ባልተናገርኩ እንዲል አደረጋቸው ማለት ነው። ያጋጥማል። አይዟችሁ ወገኖች፣ ያጋጥማል። ግን ጠንከር በሉ። በቃ ወገባችሁን በእናታችሁ መቀነትም ቢሆን አስራችሁ እንባችሁን በሶፍት ጠርጋችሁ ስለማይበቃችሁ በሹራብም ቢሆን ሞዠቅ እያደረጋችሁ ለመመለስ ሞክሩ። አይዟችሁ፣ አይዟችሁ እና ጠንከር በሉ። በርታ በርታ፣ እንዳትረታ፣ በርታ በርታ። እስቲ ጠንከር በሉ። የጭርት ምዕራፍ ብለህ ይዘህ ክርስትና ላይ መጽሐፍ ቅዱስ ላይ mock ለማድረግ እኔ ጭርት ማቀው ይሄ የሆነ ምንድን ነው እዚህ እንትን ሰውነታችሁ ላይ የሆነ ፊታችሁ አንገታችሁ አካባቢ የሆነ ምራቅ ምናምን ሲነካችሁ እንደዛ ነገር ነው። ታውቀዋለህ ክርስቲያን? የሆነ ጭርት ይባላል። ምራቅ ነገር ሲነካ እንትን ይላል።
ጭባ የሚሆነው።
ይህ ቁርአን ውስጥ የጨርት ምዕራፍ ብለህ ይዘህ ተሸክመህ እየተጓዝክ እኛ ጋር መጥቶ mock ሊያደርግ ማለት ነው። እንዴ በጸሐፊዎቹ ሰዎች ስም ተሰየመ ብሎ ማለት ነው። የዕቃ የመዋዋስ ምዕራፍ ብለህ ሰይመህ ብድር ሳይቀር የዝሆን ሳይቀር ሰይመህ አሚተኛ እንኳን አልቀረም። የአሚተኛ ምዕራፍ ብለህ ሰይመህ ስታበቃ እንዴት በጸሐፊዎቹ ቋቁቻ የለችም ጨርት ነች ያለችው እህትየዋን ያለችው ቋቁቻን አለ ያን ያውቃትም ነበር። እኔ እንትንም አለ ወደ አማራ ክልል ካየ ምንድነው በጋብቻ ወቅት ላይ ዘራፍ ምናምን የሚሉት ነገር የመፎካከር ፉከራ የመፎካከር ይፎክራሉ። እዛ ላይ እሱ ምዕራፍ አለው ዘራፍ ትላለህ። በቃ።
የአሜተኛ ምዕራፍም አለ እያየሁት አሁን ገረመኝ።
የምድር መንቀጥቀጥ እንኳን አልቀረም አባቴ እ? ምን ይቀራል? የረጋ ደም እንኳን አልቀረም እኮ። ምን ሌላውም ትላለህ እንዴ? የረጋ ደም እንኳን አልቀረም። የልብ መስፋት ብትል፣ የረጋ ደም ብትል፣ የሌሊት ምዕራፍ ብትል፣ the whole የፀሐይ ምዕራፍ እንኳን አልቀራትም። ፀሐይ ራሱ ምዕራፍ አላት። ጎህ ስቀደ ራሱ ሸፋኝቷ ሸፋኝቷ እ?
83ኛው 83ኛው ምዕራፍ።
የሰላቢዎች ነው እሱ። ሰላቢዎች እንኳን ምዕራፍ አላቸው። አትቀልዳለህ እንዴ? ለሰላቢ እንኳን አለ እኮ ክብር አለው። አታውቅም እንዴ አንተ? ለሴቶች ክብር አለው ብለው የለም ምዕራፍ ሱረት ኒሳ ተብሏል። ሰላቢዎችን እንኳን አክብሮ ምዕራፍ ሰጥቷቸዋል። ትቀልዳለህ እንዴ? አላህ ወተዓላ የተብቃቃው እ? አላህ አንተ የታምሩ ጥበቡ ስላልገባህ ነው። አረብኛ ስለሆነ ነው። ድንቅ ነው፣ ድንቅ ነው፣ ሀያል ነው፣ ረቂቅ ነው። አንተ እ? ምን ይገባሃል? አንተ ጥላቻ ስላለብህ ነው። ይሄንን መጽሐፍ ብለህ ተሸክመህ አሁን ስለ ክርስትና መጽሐፍ ልታጣጥል ማለት ነው። እኔ ከምንም በላይ የሚያስቀኝ 35ኛውን ሱራ chapter ኡን ታውቀዋለህ?
35ኛው የፈጣሪዋ ሴቷ ፈጣሪ።
ማነች እሷ? ቆይ የፈጣሪዋ ምዕራፍ ሴት ፈጣሪ ማለት እ? የፈጣሪቱ ምዕራፍ ከእኛ ዘንድ ሚስትን ብንሻ እንይዝ ነበር ያላት ነች መሰለኝ። የፈጣሪዋ ምዕራፍ እ?
ሁራ ላይ ነው የምትሆነው probably።
ትሆን እንደ አንተ።
አዎ ከኛ ዘንድ ካሉት ይዝ ነበር አለ አላህ።
ስለዚህ እሷ ነች ማለት ነው።
Probably እንገምት፣ እነሱ ስለማይነግሩን።
ስለዚህ እንደዚህ አይነት ተረት ተረት የሞላበት by the way ጭስ ራሱ አልቀረም እኮ። ጭስ ራሱ ምዕራፍ አላት። ታውቃላችሁ? ጭስ ምዕራፍ እንዳላት ታውቃለህ?
አለ፣ የጭስ ምዕራፍ አለ።
ያ ተንበርካኪ ጭሱ የሚሉት ለካ ከዛ የመጣኝ ነች።
ጭሱ አሁን ቆይ፣ የመጎዳዳት ምዕራፍ my point ምንድን ነው? Point ኡ የመጎዳዳት ምዕራፍ
በቃ ክብር ነው።
ምንድን ነው? ማለት ምን መልእክት ምንድን ነው ራሱ? ቆይ ስያሜው ምንድን ነው?
ምንም ይሁን ክብር ነው። በቃ ሴትን ልጅ አክብሮ ነው ምዕራፍ የሰጣት ብለው ነው የለ። ስለዚህ መጎዳዳትን አክብሮ ነው ምዕራፍ የሰየመለት። ብዕር ለምሳሌ ስላከበራት ምዕራፍ ሰጣት። ጋኔኖችን ለምሳሌ ስላከበራቸው ምዕራፍ ሰጣቸው። ክብር ነው ብለው ነው የለ። ክብር ነው። ምንድን ነው እሱ? እሺ አሁን አጨፍጋጊ ምንድን ነው ክብሩ? እስኪ የአጨፍጋጊ ምዕራፍ ለነገሩ ያጨፈገገው ራሱ ሙሐመድ ስለሆነ መሰለኝ ራሱን ሊያከብርበት የሆነ የአጨፍጋጊ ምዕራፍ። እንደዚህ አይነት ተረት ተረት ያለበት መጽሐፍን የአምላክ ቃል ነው ብለህ ዘላለማዊ ነው። ይሄ ደግሞ ያላህ ባህሪ ነው። ይሄ እኮ ያላህ ባህሪ ነው ታውቃለህ።
ያ በጣም የሚገርመው ነገር እሱ ነው።
ከዛ ይመጣና ሉቃስ እንደዚህ እንደዚህ ያለ ሲጀመር ሉቃስ የሰማነውን ያየነውን በእኛም ዘንድ የተፈጸመውን እንጽፍላችኋለን አለ። Look፣ እንዴት ይሄ አምላክ ቃል ይሆናል? እንዴት እንዴት እንቀበል? እንዴት? ወላሂ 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 ሉቃስ እንዲህ ብሎ ነው የጀመረው። ይኸው የሉቃስ ወንጌል ይላል፣ ይኸው የማቴዎስ ወንጌል ይላል። ወላሂ ወላሂ ብላሂ ይህንም አልቀበልም። ጫት በጊዜው አልነበረም። ለዛ ነው የጫት ምዕራፍ ያልተባለው። የመቀደድ ምዕራፍ አለ። ለምሳሌ መቀደድ፣ የመቀደድ ምዕራፍ እንግዲህ አስበዋል። 84ኛው ምዕራፍ የመቀደድ ምዕራፍ ነው። ይሄ አምላክ ቃል ነው። የመቀደድ ምዕራፍን ተሸክመ ማለት ነው። ተቀደዱ እናንተም እንደዛው። እንደዚህ አይነት ተረት ተረቶችን ያለበት መጽሐፍ ዘላለማዊ የአምላክ ቃል ነው ስትሉት ደግሞ አንድም እኛ መጽሐፍ ቅዱስ ቃል በቃል የፈጣሪ ዘላለማዊ ቃል ነው ብለን አናምንም። እኛ እግዚአብሔር ያከበራቸው የመረጣቸው በመንፈስ ቅዱስ ተመርተው በሰውኛ ቋንቋ ለሰዎች እንዲገባ ጽፈዋል ብለን እንጂ የምናምነው ቃል በቃል እግዚአብሔር ሀ በል ሀ በበል በ እያሉ ጻፉ ብለን አናምንም። እግዚአብሔር እውነትን ገለጠላቸው። ያንን እውነት ደግሞ ሰዎች በሚገባቸው መጠን ለሰዎች አብራሩት፣ ጻፉ። ሀ ሀ በ በ ዳ ዳ እያሉ አይደለም የጻፉት። የተገለጠውን እውነታ በተረዱት በሰውኛ ቋንቋ ጻፉት። ውሸት እንዳይቀላቅሉ፣ ሐሰት እንዳይቀላቅሉ መንፈስ ቅዱስ ጠበቃቸው። ይሄ እኛ አረዳድ ነው። እናንተ ግን እንደዛ አይደለም የምታምኑት። ቀጥታ አላህ ሀ ሲል ሀ በል፣ በ ሲል በ እያለ ነው የጻፈው። እንደዛ ከሆነ መቀደድ እያለ ይሄ አላህ ነው የተናገረው ማለት ነው። ምዕራፉም እንደዛ ነው ማለት ነው። ከዛ እንደዚህ አይነት አስተምሮ ተወዝፈ ስታበቃ አጋንንት የተናገረው መጎዳዳት ምናምን ገለመሌ ተረመሌ ምናምን የሚል መጽሐፍ ውስጥ ተወሽቀ ይህንን እንደ አምላክ ቃል አድርገህ ስትመራበት አለማፈራችሁ፣ ደግሞም የእኛም መጽሐፍ ለመተቸት እኮ መሞከራችሁ እ? እስቲ ሱራ 17ን አንድ ያውጣው ክርስቲያን፣ አሁን እንዲገቡ እናደርጋቸዋለን። It is easy way.
Okay.
አማ አሁን አማ እንዳላሚኒ ሚስራ ማሊፍ ባቴ።
እንዴ ማን ያወጣኝ? የእኔ ሱራ ለምን ታጣ ብዬ እንትን ስልል ታች ነኝ። እኔ ምን አውቃለሁ?
የአንቺ ሱራ ምንድን ነው?
በሚስራ ሱራ መጠቀስ ያኔ መጻፍ ነበረበት። እኔ ከምን አንሼ ነው?
እውነት ነው።
እኔ
እውነት ነው።
ምንድን ነው ፍልቅልቅ ነው ከእንትናንሽ ነው ወገናችን አስበኸዋል።
ከመጎዳት ለምራራ የሚል መምጣት አለበት። የከፈርሽው በሱ ነው እንዴ? ሆድ ብሶት ነው።
የምኖች የአህያዎች ሱራ አለ። እንዴት ከአህያዎች በታች ሆናለሁ ብዬ አስቤ
ይሰማሻል። እውነትም ተሰምቶኛል። እኔ ራሱ እንዴ ፍትህ አይደለም። ቢያንስ የመጠቅለል ምዕራፍ ውስጥ እንኳን ወይን ስምሽ መካተት ነበረበት። እ? የመጠቅለል ምዕራፍ፣ የማጨፍገግ ምዕራፍ፣ የአዋጮች ምዕራፍ ሲል አንቺ እንዴት አንዱ ጋር እኮ አገቢም?
እንዴ ይሄማ እንትን ነው እንዴ እንደተባለው
ይሄ ግልጽ መድሎ ነው ብሏል። ቁርአን ላይ አላህ ምን እንዳለ ታውቂያለሽ? ሱረቱ ነጂም 19 sorry፣ ሱረቱ ነጂም ላይ የሚገኘው 53ኛው ሱራ ነው።
ግልጽ መድሎ።
ቁጥር 19 እስከ 22 አካባቢ አላታን መናት አልዑዛ የአላህ ልጆች ናቸው፣ ሴቶች ልጆች ናቸው አሉ። ይህ ግልጽ መድሎ ነው። ለራሳችሁ ወንድ ወንድ ነዛችሁ ለእኔ እንዴት ሴት ልጅ ትሰጣላችሁ አለ። የተናደደው ለምን እንደሆን ገብቶሻል? ለራሳችሁ ወንድ እየወሰዳችሁ ለእኔ እንዴት ሴት ልጅ ትሰጡትኛላችሁ? ይሄ መድሎ ነው አላለ። አታዳሉ ብሏል አላህ።
ከዛ ደግሞ ሴት ልጅ ትከበራለች ይላሉ። ሴት ልጅ ተሰጠው ሲባል አዳላሁ አዳላችሁ ብሎ ይወቅሳቸዋል።
ያ
እኩል ካየ ሴትና ወንድን እኩል የሚያይ ከሆነ ለምንድን ነው ሴት
እንጂ ምን ቅሬታ ብቻ ክፈተው። Maybe ውሸት ይመስላችኋል እኮ አንዳንድ ሰዎች።
ኧረ ባይዞ ብዙ ቦታ አለ፣ እናሳያቸዋለን። የኮከብ ምዕራፍ ላይ ቁጥር 19 እና 20 ምን ይላል መሰላችሁ? እነዚህ የአላህ ልጆች ናቸው ብለው ያምናሉ በሙሐመድ ጊዜ የነበሩ ሰዎች። አላትና አልኡዛ አያችሁን? ሶስተኛይቱን አነስተኛዋን መናት አያችሁን? ይልና ለእናንተ ወንድ ለእኔም ሴት ልጅ ይኖራልን አለ። ከዛ ምን ይላል? ይህቺ ያን ጊዜ አድሏዊ ክፍያ ናት።
አድሎ ነው። ለምንድን ነው ለአላህ ወንድ ሴቶች ልጆች ነው ያለህ እኛ ወንድ ነው ያለህ ብለው እኮ ነው። አድሎ ነው። በጣም አዳላችሁብኝ። Sorry፣ አላህ ሴት ልጅ እንዴት ሊኖረው ይችላል? ወንድ ልጅ እንጂ። አዳልታችሁበታል፣ አዳልታችሁበታል። ሴት ልጅ ሊኖሩት እናንተ ወንድ ልጅ፣ ይሄ ግልጽ መድሎ ነው። መልካም፣ ሱራ 17 ቁጥር 1 አድርገው።
Okay።
ቲጂ ቲጂ።
ወይ።
ሰላም ነው?
እንዴት ናችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንዴት ናችሁ? እግዚአብሔር ይመስገን።
ምን እንታዘዝ?
ሁላችሁም ሰላም ብያለሁ።
ሰላም። ምን እንታዘዝ? አሌክስ አሌክስ ሞኬ።
አቤት ሰላም፣ እንዴት ነው?
ይመስገነው። ክርስቲያን ሙስሊም?
ክርስቲያን ነኝ። የሆነ ጥያቄ ልጠይቅ ፈልጌ የሆነ ነገር ላማክርህ ፈልጌ ነበር።
ምን?
አሁን ልጠይቅ እችላለሁ?
ምንድን ነው እሱ? ጥያቄ ነው ወይንስ ምክር?
እረ ጥያቄ ነው።
ምንድን ነው እምነትህ?
ይኸውልህ እንዴት መሰለህ፣ እኔ ማለት ከዚህ በፊት የሆነ ብዙ ኃጢአት ሰርቼ ከዛን ንስሐ ገብቼ በዛ መሀል የሆነ ቀን አልኮል አልኮል ተጠቀምኩና
Okay ተው። ቆይ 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 አንዴ። ወይም በውስጥ አውራኝ። Personal ነገር ከሆኑ በውስጥ አውራኝ።
እሺ።
Text አድርግልኝ እ?
እሺ መልስልኝ።
መጽሐፍ ቅዱሳዊ ጥያቄ ከሆነ መጠየቅ ትችላለህ።
መልስልኝ።
Personal።
በቃ በውስጥ አወራለሁ።
እሺ።
እሺ፣ አይ በውስጥ አወራለሁ።
Okay። ሙዘኪር ሙዘኪር አለ። ሙዘኪር ምንድን ነው እሱ የምታንቋቋው? ሰማም ሙዘኪር፣ አቶ ዘኪር እንዴት ኖት? ሬድዋን።
አለው አቤት።
እንዴት ነው?
አልሐምዱሊላህ፣ የአላህ ሰላምና እዝነት በአንተ ላይ ይሁን።
ግን አይፈቀድልህም እኮ።
እ?
አይፈቀድም እንደ እስልምና እንደዚህ ማለት ያላ እዝነትና
አንተ ነኝ ያልከው
አይፈቀድም። ላሳይ እችላለሁኝ። Anyways
ምኑ ነው የማይፈቀድ? ምን አሳየኝ፣
እንደዛ ማለት በካፊር ናቸው በሚባለው ላይ እዝነትን ማውረድ አይፈቀድልህም።
አሳየኝ።
ሳሂህ ሙስሊም 2167ን check አድርገው።
እና
ሰላምም ማለት አይቻልም። እንኳን እዝነቱን ሰላቱ ማውረድ ተውና እዝነቱንም እንትን ማለት እራሱ አይችልም።
አሁን ለምሳሌ በሌላኛው እንደምን አደርክ የሚለው ምክንያቱም ማታ ላይ የተለያዩ ነገሮችን ሰርቶ ከሆነ እነኛ ትዝታዎች እንዲያነሱበት፣ ግን ይሄ ቀጥተኛ የሆነ ሰላምታ ነው ማለት ነው። ምክንያቱም ምንንም አይጠራም፣ ምንንም አያስታውስም፣ ስለ ዱዓ ነው የሚያነሳው ማለት ነው።
አይ ችግር የለውም። በቃ anyways ሼክ ማናቸው እሳቸውም አፍሪካ ቲቪ ላይ ትናንትና ምናምን አይቼው ነበረ። ይቻላል እንዴ እንደዛ ማለት እንችላለን እንዴ ተብለው ተጠይቀው ነው አይችሉም ብለው መልሰውታል። Anyways topic ኣችን ስላልሆነ ወደ ዛሬ topic ኣችን እንመለስ። ቁርአን ምንድን ነው እሱ?
እሺ።
ቁርአን ምንድን ነው እሱ?
ቁርአን እንግዲህ የአላህ ሱብሓነሁ ወተዓላ ቃል ነው። ምክንያቱም አላህ በመልእክተኞች አማካኝነት ለእኛ የሰጠን ነውና እያንዳንዱ ሙስሊምም መላው ዓለም ላይ ያለው ማህበረሰብ ሊገነዘበው የሚገባው ምንድን ነው በሚለው ላይ ነው ማለት ነው። ምክንያቱም አብዛኞች ከራሳቸው የሚያመነጩት ወይም የሚናገሩት ወይም ደግሞ አጣሞ የሚናገሩ ብዙዎች ናቸው።
ቆይ፣ ቁርአን ያላህ ቃል ነው ነው ያልከው?
Yes፣ ምንም በማያጠራጥር መልኩ።
Okay፣ ይህንን ቁርአን ያላህ ቃል ከሆነ ማን የጻፈው?
እንግዲህ የተወረደው በነቢዩ ሙሐመድ ላይ ነው። ከዛም ቀደም በነበሩት ነቢያት አልወረደም ማለት ሳይሆን ቁርአን ነቢዩ ሙሐመድ የተሰጣቸው ተአምር ነው።
Okay፣ መጽሐፉን የተሰጣቸው ወይንስ ወሬ ነው የተሰጣቸው?
በጅብሪል አማካኝነት ለነሱ በሰጠው ቁርአን ለነሱ ነው የተሰጠው። ምክንያቱም እነሱ የመጨረሻኛው መልእክተኛ ናቸው። ነገር ግን
ቆይ ቆይ ቆይ፣ ኢሳ ተመልሶ ይመጣል?
እኔ እየጠየቅኩ ያለሁት ሌላ ነው።
ኢሳ ተመልሶ ይመጣል አይመጣም?
አንተ ወዴት እየሄድክ ነው?
ኢሳ ተመልሶ ይመጣል አይመጣም?
ቆይ ቆይ ቆይ፣ ወዴት እየሄድክ ነው አንተ?
ኢሳ ተመልሶ ይመጣል አይመጣም?
ቆይ ወዴት እየሄድክ ነው?
የትም አልሄድኩም።
ኢሳ ይመጣል። ነገር ግን የአላህ ብቸኝነት የአላህ
በቃ thank you፣ በቃ thank you፣ በቃ Thank you። ወደ topic አሁን ተመለስ። የመጨረሻ የሆኑ መጨረሻ ላይ ኢሳ የሚባል ነቢይ ገና ይመጣል። Anyways ወደ topic ተመለስ እና ቁርአን በጅብሪል አማካኝነት ለሙሐመድ የወረደ ነው አልከን።
Yes.
ሙሐመድ መጽሐፉ ነው የወረደለት ወይንስ እንዴት ነው የወረደለት? ቀጥል። አታውቀውም? ርድዋን።
Red one። እሺ ልቀይርልህ ጥያቄውን።
ኔትወርኩ እያቆራረጠ ነው መሰለኝ፣ ይቅርታ። እስኪ ምን ነበር የጠየከኝ?
ቁርአን በጅብሪል አማካኝነት ለነቢዩ መሐመድ የወረደ ነው አልከኝ ባልሳሳት።
አዎ ነው። ትክዳለህ እንዴ? ለአንተም ለእኔም ጭምር ነው የወረደው።
Okay፣ ጅብሪል ማን ነው?
ጅብሪል ማን ነው? እንደናንተ ገብርኤል ብለን እንኳን አናከብረውም። ይህን ታውቃለህ?
እኔ የጠየኩህን ብቻ መልስ።
እኛ ለሰዎች አንሰግድም። የምንሰግደው ለአላህ ብቻ ነው።
Please፣ የጠየኩህን ብቻ መልስ።
እኛ የምንሰግደው ለአንድ አላህ ብቻ ነው። ለሰዎች አንሰግድም።
ምን የጠየኩህ እኔ? Please ተረጋጋ፣ ተረጋጋ፣ ተረጋጋ።
ለየትኛውም ነቢያት አንሰግድም። እኛ ለነቢያት አንሰግድም።
እንዴ፣ ያልተጠየቀው ለምን ትቀባዥራለህ? ጅብሪል ለሙሐመድ ቁርአንን አወረደለት አልከኝ። ጅብሪል ማን ነው አልኩህ። ጅብሪል እንደዚህ ነው ብለህ ማስረዳት ነው። አትበሳጭ፣ ረጋ በል፣ ውሃ እየጠጣ አሁን mic ን አንሳና ቀጥል። ለነቢያት ትሰግዳላችሁ አትሰግዱም ብዬ እኔ አልጠየቅኩህም። ባልጠየቅኩህ ላይ ለምን ትመልሳለህ? Mic ን አንሳውን።
መላእክት ነው።
ጅብሪል ነው ያመጣለት ለሙሐመድ ቁርአንን አልከኝ አይደለ?
አዎ።
ጅብሪል ማን ነው? ምንድን ነው? ፍጡር ነው? I mean መልአክ።
መላእክት ነው። መላእክት።
Okay፣ ከቁርአን ላይ መላእክት ነው የሚል፣ ጅብሪል መልአክ ነው የሚል ልታሳየኝ ትችላለህ?
አዎ፣ ቁርአኑን ቢዝልህ አነብልህ ነበር።
ይኸው ቁርአኑ አለ፣ ጥቀስ፣ ይከፈትላል።
እሱ እኮ አንተ ከየትም ከየትም እኮ ያመጣኸው፣ አንተ እኮ ሙሉ ቃላትን አታቀርብም። እዚህ ህብረተሰቡን ለማሳሰት ብዙ መረጃዎችን በስትክክል እስኪ አንተ አላህ እስኪ ፈጣሪን ፈርተህ አንተና እኛን የፈጠረ አላህ ሆኖ ሳለ አንተ እውነተኛው ክደህ እና ከእውነት ወጥተህ እስኪ አንተ ራስህ እስኪ የሰው ልጅ ከሆንክ
ጥቀስ። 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 ጥቀስ፣ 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 ጥቀስ እና እዚህ ቦታ ላይ አለ በል። ሌላ እንትን ስለምን ትገባለህ? አይ ነው ዛሬ shake አድርጓችኋል topic ኡ። ላቀልላችሁ እየሞከርኩ ነው በተቻለ መጠን። ያው ክርስቲያንንም ተቀብዬ ይኸውልህ፣ ክርስቲያን አንተ ነህ ጉድ የሰራህን። ከአንዳንድ ቅስማቸውን ሰበርካቸው በመጀመሪያውኑ። ከመለሳችሁ ሻዳ ይዤ ገሃነም ገባለሁ አልካቸው። አይባልም ነበረ። ከአንዳንድ ከበከባድ ጀመርክ። ይኸውልህ ልጆቹ አሁን ተፍረከረኩ፣ ገና ይገባሉ፣ ተፍረክርከው ይወጣሉ። እኔ አሁን ለማቅለል እየሞከርኩ ነው። የተለመደ ጥያቄ እየጠየቅኩ ማለት ነው።
አላህ የፈለገውን ይመራን የፈለገውን ያጠማን፣ አንተ አይደለህም። ያው የአላህ ስራ ሆኖ አንተንም ከዛ መካከል አንዱ አድርገዋል።
እኔ ጠየቅኩ ሬድዋን፣ እኔ ጠየቅኩ። ለምን ታለቅሳለህ? ሰው በል። እኔ አልጠየቅኩም። አላህ የፈለገውን ይመራል አይመራም፣ እኔ አልጠየቅኩም።
አላህ የፈለገውን ያጠማል፣ የፈለገውን ያው ያቀናል።
ጅብሪል ማን ነው ነው የጠየቅኩ። መልአክ ነው አልከኝ። ጅብሪል መልአክ ነው የሚል ከቁርአን ውስጥ አሳየኝ አልኩህ።
አንተ አይደለም የሚል ቦታ ላይ አሳየኝ።
የለም እንጂ ሲጀመር በሌለበት ላይ አለ ብዬ ለምን claim አደርጋለሁ? አንተ ነህ እኮ አለ ብለህ።
አታውቅማ፣ አታውቅማ፣ አታውቅማ።
ለምን የምትስቀው?
ብታውቅ ኖሮ እንደዚህ አትልማ።
ለምን ነው የምትስቀው? አንተ እኮ burden of proof እኮ አንተ ላይ ነው የሚያርፈው፣ እኔ ልኩ አይደለም። ምክንያቱም Please አዳምጥ፣ አዳምጥ።
ስለማታውቅ ነዋ። አይፈረድብህም።
እኔ ጅብሪል ሰውም ነው አላልኩም፣ መልአክ ነው አላልኩም፣ ጂኒ ነው አላልኩም። ምንም claim አላደረኩም። እኔ ምንድነው ቆይ claim ባላደረግኩ ላይ እንደዚህ የሚል አንጣፈ ተብዬን አልጠየቅም።
አታውቅማ። ብታውቅ ኖሮ
ምንም ነው አላልኩም። እኔ ጅብሪልን ቆይ አዳምጥ፣ ቆይ አዳምጥ። አንተ ግን ጅብሪል ማለት መልአክ ማለት ነው አልክ። ሰው መልአክ መሆኑን አሳየኝ ከቁርአን ውስጥ claim ስላደረግክ ማለት ነው። አልተቃወምኩም እኮ እኔ መልአክ አይደለም ብዬ አልተቃወምኩም። ነው ካልክ ግን prove የማድረግ ግዴታ አለብህ ማለት ነው። ማሳየት አለብህ።
አይ ላሳየህ ብለህ እኮ ገብተሃል። አሳየኝ።
እስቲ አሳየኝ። እሺ ጅብሪል መልአክ ነው የሚል አሳየኝ።
አይ አንተ አንተ ራስህ እኮ ቆይ እኔ ላንብብልህ ምናምን ብለህ ገብተህ ነበር።
Okay አልገባውም። እኔ አትዋሽ፣ የትም አልገባውም። እኔ አይደለሁም የከፈትኩትም። እኔ ወደ ሶስተኛ ጥያቄ ልለፍ መልስ ስለሌለ
የትኛው መልስ አቅርበህ ነው?
አይ ቁርአን በጅብሪል አማካኝነት አሁንም ልብ በሉ፣ ከስር በደንብ አስተውሉ። መሰረታቸው ቁርአን ነው። እንደ ታምር የሚያዩት አይደለ? ሲጠየቁ እንዴት እንደሚከሰከሱ እዩት። ጅብሪል ለሙሐመድ ችግር የለም
ያፍለከሰክስ አንተ እኛ እንሳደብም፣
ችግር የለም።
እኛ እንሳደብም።
አይ ችግር የለውም ተረጋጋ። ለሙሐመድ ጅብሪል
እናስተምራለን እንጂ አንሳደብም።
እንዴት ነው ቁርአን ያወረደለት? እሱን ደግሞ አስረዳኝ። በመጽሐፍ ነው ያወረደለት? በምዕራፍ ነው? በአያ ነው ያወረደለት? በ chapter ነው ያወረደለት? እንዴት ነው? ቀጥል።
እንዳንተ አይነት ጠማማዎች ከማስረዳት ቢያስረዱ ራሱ አይገባማ።
እኮ አትሳደቡም። አሁን መልሱን ብቻ ነው የምንፈልገው።
መልሱ ብትፈልግማ አታጣመምም ነበር። ልንገርህ ወንድም።
እኮ መልሱን ንገረኝ። ሳላጣምም ነው እየሰማሁ ያለሁት። እኔ ባልረዳ እንኳን ከስር audience ይረዳል። 800 ሰው አለ። ከ800 ውስጥ 200 ቢያንስ ሙስሊም ነው። ለእነሱ ስትል እባክህ ባላባት ይዤሃለሁ መልስልን።
ቆይ አንተ እኔ ልጠይቅህ አንድ ጥያቄ።
ባላባት ይሁንብህ መልስልን።
ጥያቄውን አቅርበው። እሺ።
አቀረብኩ እኮ ምንም እየመለስክልኝ አለም እኮ። አንተን አላጥሞሃል፣ አንተ እንደዚህ ሆነሃል ምናምን ነው የምትለኝ። ምላሽ መልስልህ። ረድዋን እኮ ግራ አጋባኸኝ። ጥያቄ ነው እየሰማ ካልሆነ
እኔስማ ግራ አላጋባ።
ጥያቄንም እየሰማ አይደለም እኮ። እኔ በምን ልለምንሽ?
እሺ ጥያቄ
የምትወደው ምንድን ነው? የቂያማ ቀን አላህ ባቱን ገልጦ እሱን ነው የምትወዱትን ስለሚያሳያችሁ ከምትወዱት አንዱ የአላህ ባት ነው። So በአላህ ባት ልለምንህ። እሺ።
አንተን እኮ ሙሉ ያደረገው እስላም ነው።
እኮ በቃ እሺ፣ መልሱን ብቻ ስጠኝ። በአላህ ባት ይሁንብህ። ቁርአኑን ጅብሪል ለሙሐመድ በ chapter ነው ያወረደለት፣ በአያ ነው ያወረደለት፣ መጽሐፍ ነው ያወረደለት፣ ንግግር ነው የነገረው። ምንድን ነው? 23 ዓመት እችን ቁርአን ለማውረድ እንዴት ፈጀበት? እስቲ ንገረን።
እሺ 23 ዓመት እችን አያ ለማውረድ ነው ያልከው።
አዎ 23 ዓመት እንዴት ፈጀ?
ለ23 ዓመት እስኪ ድምፅን ከፍ አድርጋ አይሰማም?
23 ዓመት ነው ይላል ላይ ነው ደግሞ ይሰማል በደንብ።
ድምፅን
ይሰማል በደንብ ቀጥል። ሀይ ከመጠጥ ቤት ውጣ። አንተ ራስህ ያለው አንተ ነህ።
የአንተን ድምፅ የአንተን ድምፅ ከፍ አድርግ።
በደንብ ይሰማል። ከጎንህ ይኸውልህ እየመከረህ ያለው ሰው አብሮህ ያለው ኡስታዝ ከሆነ ስጠውና እሱ ያውራ። ለሁለት እያወራችሁ የእሱ ምላሽ እስከምሰማ ድረስ እኔን እየሰማ ስላልሆነ ነው።
አይ ማንም የለም
ስለዚህ ግልጽ ነው የተናገርኩት።
ነው እንዴ? አንተ ውሸታም ነህ። መጀመሪያም አሁንም ውሸት ነው። ሌላ የተለየ ነገር አለ እንዴ?
እኔ አላህን አይደለሁም። ኬሩን መኬሩን የሚባለው አላህ ነው። የውሸታሞች ከውሸታ ከአጭበርባሪዎች የባለጠ አጭበርባሪው፣ ከሐሰተኞች የባሰው ሐሰተኛ፣ ከአድመኞች የባሰው አድመኛ የሚባለው አላህ ነው። እኔ አይደለሁም። ክርስቲያን ቀጥል፣ አንብበው እሱን ክፍል። ሄኖክ ሄኖክ።
መልስ የላችሁም።
Okay፣ ቀጥል፣ አንብበው እሱን ክፍል እና ማን ነው እሱ ብለን እንጠይቃለን። እሱ ነው።
Okay፣ እሺ። ያ የሌሊት ጉዞ ምዕራፍ የሚል የተሰየመ አለ። ማን እንደሰየመው አይታወቅም። ምዕራፉን እስካሁን የጠየቅነውን ጥያቄ አንድም እየተመለሰ ስላልሆነ ማለት ነው። So 17ኛው ምዕራፍ ቁጥር 1 ላይ ያ በሌሊት ያ ባሪያውን በተከበረው መስጊድ ወደዚያ ዙሪያውን ወደ ባረከውና ወደ ሩቁ መስጊድ በሌሊት ውስጥ ያስኬደው ጌታ ጥራት ይግባው። ከተአምራቶቻችን ልናሳየው አስኬድነው፣ እነሆ እርሱ አላህ ሰሚውን ተመልካች ነው ብሎ ይናገራል። ቁርአን ግልጽና የተብራራ ነው የሚለውን ነገር መጀመሪያ ሙስሊሞች affirm ቢያደርጉልን ገብተው ጥሩ ነው። ይሄ ሰው ማን ነው? ከየትኛው መስጊድ ወደ የሄደው? ከየትኛው መስጊድ ነው የሄደው? ወደ የትኛው መስጊድ ነው የሄደው? ማን ነው? እነዚህን ጥያቄዎች እንጠይቃችኋለን። ይሄ ቁርአን ግልጽና የተብራራ የተባለው ቁርአን ለዚህ መልስ አለው ወይ? By the way በጣም ቀላል ጥያቄ ነው እኮ ሙስሊሞች እየጠየቃችሁ ያላችሁት። ማለት ለእናንተ ይህ ጥያቄ በጣም simple ነበር የሚመስለኝ። ማን ነው ግልጽና የተብራራው ቁርአን ይሄንን ማን ብሎ ይናገራል? ማን እንደሆነ ይናገራል?
ከየትኛው የተከበረው መስጊድ ማን ነው? ሩቁ መስጊድ የት ነው የሚገኘው? ያስኬደው ራሱ ማን ነው? የሄደው ማን ነው? ምን ተአምር ነው ያየው? እዚች ቁርአን አንቀጽ ላይ ብቻ 10 15 ጥያቄ መጥቀስ ይቻላል፣ መጠየቅ ይቻላል። 10 15 ጥያቄዎችን መጠየቅ ይቻላል። ግን ለአንዱ መመለስ ይቻላል? አንዱ መመለስ ይችላሉ ሙስሊሞች?
ከአይሻ ቤት ወደ ከድጃ፣ I mean ወደ ሀፍሳ ቤት ይሆናል። ከአይሻ ቤትም ያው እንደ መስጊድ ሁሉ ጋር መስጊድ ነው ስላለ ነብዩ ከዛ ቤት ወደዛኛው ቤት ሲሄድ ርቆት ነው እያሉ ነው comment ላይ። የሌሊት ጉዞ ከተባለ ሌሊት 11 ሴቶች ጋር በአንድ ሌሊት 11 ሴቶችን፣ በአንድ ቀን 11 ሴቶች እንትን የሚል ከሆነ ሌሊቱን ዘጠኝ ሴቶች ጋር ሲሄድ ሌሊቱን ሲጓዝ ያደረውን ቆጥሮ ስረት ማሜ ነው ከተባለ ሌሊቱን የተጓዘው የታወቀ ነው።
አዎ እሺ፣ ቆይ እስኪ ሬድዋን ከኔ ጋር ምናልባት ያወራል ይመስለኛል። ሬድዋን ወጣ ኢንሻአላህ። ማለት እንዴት ነው ቁርአን ላይ ምንም ነው የላችሁ ማለት ነው ሙስሊሞች? ዝም ብላችሁ ብቻ ምኑን ተረድታችሁ ነው የምታነቡት? ቆይ ምኑ ነው ህይወት የሚሰጣችሁ? ካላወቃችሁት፣ ካልተረዳችሁት፣ ካልተገነዘባችሁት፣ ሀሳቡን ካላገኛችሁት፣ ማን እንደጻፈው ካላወቃችሁ ምኑን አውቃችሁት ነው የምትረዱት እና ማለት የምትመሩበት? በቃ ተጽፎ ስለተሰጣችሁ ብቻ እንኩ ይሄ ተአምር ነው ተብሎ ተሰጣቸው ሙስሊሞች ተአምርነቱ ምን እንደሆነ አይታወቅም። ከዛ በኋላ ሲጠየቁ ግን ስለሱ አይመልሱም። አረ ሙስሊሞች ነቃ በሉ፣ ነቃ ብላችሁ አይምሯችሁን አሰሩ። ነቃ በሉና አይምሯችሁን አሰርታችሁ መልሱልን። So አንደኛ ይሄ ክፍል የሚያወራው ስለምንድን ነው? ይሄ ቀለል መልሳቸውላ በጣም ነው የሚገርመው እኮ የምር ስድብ። የመጀመሪያ ሀሳብ ለማስቀየር ይሞክራሉ። Look ሲጠየቁ ማለት ነው። መጀመሪያ ሀሳብ ለማስቀየር ይሞክራሉ። ከዛ በኋላ አይሳካላቸውም። ከዛ በኋላ ለመዋሸት ይሞክራሉ። ለመዋሸት ሲሞክሩ እሱም አይሳካላቸውም። ከዛ በኋላ የመጨረሻው ሰይፋቸው ምንድን ነው? አንተ ምንም አታውቅም ብሎ ስድብ። በቃ ከነዚህ ከሶስቱ እስካሁን ገብተው የመለሱት አሉ? እስካሁን ከዚህ የተሻለ መልስ ሰምታችኋል? አልመለሳችሁም። ቁርአንን የሚያነብ ሰው፣ ቁርአንን ያነበበ ሰው በመጽሐፍ ቅዱስ አይደለም ለመቀለድ ለመተቸት ምንም ሞራል የለውም። Like መጽሐፍን እንደ ማንኛውም ሰው criticize የማድረግ መብት ሊኖረው ይችላል። እኛ criticize አታድርጉ ምናምን ነገር የሚል ነገር እንትን አንልም። Criticize ማድረግ ይቻላል። ነገር ግን የእናንተን ቁርአን ይዛችሁ የእኛን criticize ማድረግ ግን moral ground ኣችሁ ለምንድን ነው?
አሉ ይሰማል። ክርስቲያን።
ሰላም ነው ብራኬት፣ እንዴት ነህ? እንኳን ደህና መጣ።
እንኳን ሰላም አመሻኝ። እኔ ምን አገባውን አንተ በእኛ ቁርአን ገብተህ የምትፈተፍተው ምን አግብቶ ነው? ይመለከታል። ለአንተስ ማስረዳት ሙስሊሙ ግዴታ አለበት እንዴ?
መልሱ እሱ ነው፣ እሱ ነው መልሱ። ምን አገባህ ነው መልሱ።
ምን አገባ ስለ ሙስሊም? አንተ ምን አገባ? ሙስሊም ነህ አንተ?
ቅድምም ብያችሁ ነበር።
ሙስሊም ነህ አንተ?
ቅድምም ብያችሁ ነበር።
እዚህ እየገባችሁ ሙስሊሞች እባካችሁ መልስ የመስጠት
Mute አርግ።
ይመልሳል ብዬ ነበር ያስገባሁት። ከስር ሲፎክር ብራኬት አይ አይ
ወንድሜ።
አይዞን ወንድሜ፣ በርታ በል፣ ጠንከር በል።
እሺ ጥያቄ ምን ነበር? እፎይ?
ገብታል። ጨለማ ነው እኔ ጋ የሚታየኝ።
የመጀመሪያው ቅድም የጠየቀው የነበረው
Okay፣ ስለ ቁርአን ነው እየጠየቅን ያለ ነው። መልካም፣ ሙስሊም ነህ? ማን ልበል? ሙስሊም ነህ?
ተውፊቅ ይባላል።
መልካም ቶፊቅ፣ ጥያቄያችን ምን መሰለህ?
አዎ።
ቁርአን Okay፣ ቀጥል። እሺ፣ የሰማውን ጥያቄዎችን ካሉ ጠይቅ።
የመጀመሪያው ጅብሪል መላኢካ ለመሆኑ
ከሚቀል ነገር ቀጥል።
መላኢካ ለመሆኑ የመጀመሪያው ቡኻሪ ላይ ያለው ሐዲስ ነው። أول ما بدأ به رسول الله من الوحي የሚለው የአላህ መልእክተኛ መጀመሪያ ዋህይ የተጀመረላቸው ብሎ
ቁርአን ላይ የለም? ቁርአን ላይ የለም? ቆይ፣ ቁርአን ላይ የለም? ቁርአን ላይ የለም?
ከሐዲሱ ቁርአንና ሐዲስ የቁርአን ማብራሪያ ነው። የቁርአኑ ትዝ አላለኝም በአሁኑ ሰዓት።
ቁርአን ላይ የለም የለም።
አሁን የሀዲሱ ላምጣልህ አሁን።
መልካም፣ thank you። በቃ ተጨባበጥን ተጨባበጥን። ከቅድም ከልጁ ጋር ያወራ ነው ቁርአን ላይ ነበረ። ስለዚህ ቁርአን ላይ የለም። እናመሰግናለን። አሁን ወደ ቀጣዩ እንለፍ።
ቁርአን
ይሄ አካል ጅብሪል የተባለው ምንም ይሁን ብቻ ነው ቁርአን ለሙሐመድ ያወረደው። Okay፣ በምን አይነት ሁኔታ ነው ያወረደለት?
እንዴት በምን ሁኔታ?
እንዴት ነው ያወረደለት? እሱን አብራራልኝ፣ ግልጽ አልሆነልኝም።
ያወረደለት አላህ ስብሓነሁ ወተዓላ ቁርአንን ወደ ሰማዕ ዱንያ ድረስ አምጥቶት ነበር። አላህ ስብሓነሁ ወተዓላ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን እንዳለው የረመዳን ወራት ቁርአን የወረደበት ወር ነው ይላሉ። ይህን ዑለማዎች ሲፈስሩት ቁርአን ከላይ የወረደው ወደ ሰማዕ ዱንያ ከላይ የሚታይን ሰማዕ ድረስ ያለው አላህ አወረደው። ከዛ በረመዳን አወረደው። ከዛ በኋላ ሲያስፈልግ ሲያስፈልግ ጊዜ ጅብሪል ይዞላቸው ወረዳ ማለት ነው ለአላህ መልእክተኛ። እንደዚህ ነው የወረደ ሁኔታ።
ማስረጃ ከቁርአን።
ቁርአን ለየትኛው?
ያ እስከ ሰማይ ዱንያ ሰማይ ዱንያ ድረስ፣ ቆይ፣ ሰማይ ዱንያ ድረስ ሌላይቱን ቀድር መሰለኝ እያልክ ያለው፣ ሰማይ ዱንያ ድረስ ወረደና ከዛ በኋላ ሲያስፈልግ ሲያስፈልግ ጅብሪል ያወርደው ነበር የሚለው።
ለዛ ለመውረዱ የሚለው ኢብን ከሲር ወይ ትከፍታለህ ተፍሲሩ ላይ ሱረቱል በቀራ ስንት ቁጥር ላይ መሰለህ? እስኪ
ቆይ ቆይ፣ ኢብኑ ከሲር ማን ነው? ሰው ነው ወይንስ መልአክ ነው?
ኢብን ከሲር ላይ።
ሰው ነው መልአክ ነው?
አይደለም። አይ እንደዛ ከሆነ ዝም ብሎ ነው ከአሁን በኋላ ከዚህ በፊት ኢብን ከሲር እንደዚህ ብለዋል የሙስሊሞች ምን ትሉ ነበር አይደል? ኢብን ከሲር እንደ ማስረጃ ነው አድርጋችሁ የምትይዙት። አሁን ኢብን ከሲር የሚፈስረው የቁርአኑን ማብራሪያ ነው።
ኢብን ከሲር መቼ ነው የመጣው? ቆይ ቆይ፣ ችግር የለው። ቆይ ቆይ፣ one one ኢብን ከሲር መቼ ነው የመጣው?
ከሀዲስ ያለው ነው።
በስንተኛው century ነበር የነበረው?
መቼም ይምጣ ሀዲስ ነው የሚያመጣው እሱ። ከሀዲስ ነው የምናየው።
ችግር የለውም።
እሱ ያለው ሀዲሱ ከዛ ከሀዲሱ እናየዋለን።
መቼ ነው የነበረው? ቆይ ቆይ፣ መቼ ነበር የነበረው? ቆይ፣ ኢብን ከሲር መቼ ነበር የነበረው? ነብይ ከሞተ ከ700 ዓመት በኋላ የመጣ ሰው ነው አይደል?
ዛሬ የሚምጣ እሱ መኖሩ ሰውን እሱ መናገሩና ሀዲሱ ይለያያል።
Thank you። ቆይ ስለዚህ ቁርአን ላይ ማስረጃ የለም።
እሱ የሚናገረው ሀዲስ ከሆነ
Still አሁንም ቁርአን ላይ ማስረጃ የለም። Look፣ ለቁርአናቸው ማስረጃቸው ማን ነው? ነብዩ ከሞተ ከ700 ዓመት በኋላ የመጣ ሰውዬ እንዲህ ብሎ ስላለ እሱን መመሪያ ቆይ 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 please፣ ሀዲሱ ራሱ ማን ነው?
አይደለም አይደለም፣ ተሳስተሃል። እንደዛ ሳይሆን ሀዲስ ነው፣ ሀዲስ ነው።
ምንድን ነው? ሀዲሱን ራሱ ገና እንጠይቃለን እኮ እሱንም። እኛ ቁርአን ላይ ነው ገና እየጠየቅን ያለ ነው። ቁርአኑ ላይ ማስረጃ አለ። ቁርአን ግልጽና የተብራራው ነኝ ብሏል። ቁርአንን ስለ ራሱ የሚጠየቀውን ይመልሳል ወይ? የትኛውም ሙስሊም ቁርአንን ብቻ ይዞ እኛ ፊት መቅረብ፣ እኛ ፊት መሞገት፣ አምላኩን ማስረዳት፣ ሃይማኖቱን ማስረዳት አይችልም። ማንም በ confidence ምነግራችሁ 2018 ይህንን ነው የምናፈርሰውና የምናሳያችሁ። እስልምና ቁርአንን ይዞ ትናንትና በመጡ ሰዎች የተጠጋገነ የተለጣጠፈ ቀለም የተቀባባ አጤር ራዘው በሚሄዱ በእሷ ይሸውዷችኋል እንጂ ቁርአንን ብቻ ይዘው ማንም መቆም እንደማይችል እኛ ፊት እናሳያችኋለን። 2018 ላይ ይህን በደንብ እናሳያችኋለን። ማንም ማለት ነው። Anyways አሁን one one maybe mic ን አንሳውና የትኛውንም ጥያቄ ቁርአን መመለስ ማይችል ነው። የትኛውንም ጥያቄ ቁርአን በራሱ መመለስ የማይችል፣ ግልጽ ያልሆነ፣ ያልተብራራ፣ ብቁ ያልሆነ፣ ከመጽሐፍ ደረጃ እንኳን ሊካተት የማይችል ደካማ መጽሐፍ ነው። ውስጡ ያለውን ታሪክ እንኳን በስርዓት ያልዘገበ ማለት ነው። ስለምን እያወራ እንደሆነ እንኳን ግልጽ ያልሆነ መጽሐፍ ቢኖር ቁርአን ይባላል። እነ ስማ የጻፉት እንደ ዴርቶ ጋዳ እንኳን የተሟላ የታሪክ ፍሰት መቼት አላቸው። ቁርአን መቼ ተጻፈ? የተጻፈ ምንድን ነው? በማን ወረደ? የት ምን ቦታ? Full evidence፣ full መረጃ አይሰጣችሁም። One one
Asirraan baafachuudhaan naannoo dide garuu kan tamfoon siin jedhe ishee
ሙሀጅር።
ነዓም።
Siifan ergaa ishee.
ሰላም።
እንዴት ናችሁ? እንዴት ነው? ሰላም ናችሁ?
እንዴት ነው?
ይመስገነው። መልካም። ቁርአን ግልጽና የተብራራ ነው ብለህ ታምናለህ?
እንደዛ ሳይሆን ያው እኔ ብዙም ስለ እውቀት ምናምን ብዙም ስለሌለኝ ለማብራራት ሳይሆን ያው እነሱ የሚሉት ላይ አንድ ጥያቄ ሳይመልሱ ደጋግማችሁ ደጋግማችሁ ጥያቄ ላይ ጥያቄ መደረባችሁ ነው እንጂ እኔ እያዳመጥኩ ነኝ። ያው ከእናንተ ትምህርትም እየወሰድኩ ነኝ። ከሁለቱም ላይ ትምህርት የወሰድኩ ስለሆነ እንደዚህማ ትምህርት ምንም የትኛውም ትምህርት እየወሰድኩ አይደለም።
አይ ትወስዳለህ።
አባባሌ ደግሞ ያው አንድ ጥያቄ ሳይጨርስ
በደንብ ቆይ፣ ማንም አልከለከለም እኮ። ማንም ጥያቄ እንዳጨርስ ምላሽ አትመልስ የተባለ የለም። ምን አገባና ነው የምትጠይቀን? እንዳትጠይቅ እንዳነካ ነው ያለው። እንትናም ገብቶ ማን ነበረ ብራኬት ገብቶ፣ ብራኬት እንግዲህ ሰሞኑን እኔ ቤት የሚገባ ረጅም ሰዓት የሚያዳምጥ፣ የሚያውቀውን የሚመልስ ማያውቀውን አላውቅም ብሎ የሚቀመጥ ሰው ነበር። ዛሬ ግን topic ኡ ትንሽ ከበድ እንዳለበት አይቻለሁ። Comment ላይ ስድቦቹን አይቼ ነው ያስገባሁት። ልክ እንደገባም እንደዛ ነው ያለው። ምን አባ ገባ ስለኛ መጽሐፍ ለምንድነው የምትጠይቀው? አትጠይቅ በቃ እንዴ! ለዘመናት እናንተ እኛ መጽሐፍ ትጠይቁ የለ እንዴ? ኡስታዞቻችሁ ለዘመናት መጽሐፍ ቅዱስ ታማኝ አይደለም፣ መጽሐፍ ቅዱስ ተበርዟል፣ መጽሐፍ ቅዱስ ተቀዷል፣ መጽሐፍ ቅዱስ እንዲሆናል፣ የእናንተ ተቃጥሏል ስንል አትከፉ። ይህንን የራሳችሁ መረጃ ዘንድ ነው። መጽሐፍ ቅዱሳችሁ ታማኝ አይደለም፣ ጸሐፊዎቹ አይታወቁም ብላችሁ እኛን አላችሁን። ይኸው የእናንተ መጽሐፍ ጸሐፊያችሁን አምጡ እስቲ ቁርአናችሁ ላይ ብለን ስንል የለም መልስ። ለምን ትጠይቃለህ? የእኛም መጽሐፍ ለምን ነካህብን? እገልሃለሁ፣ አንተ ጧራ ነህ፣ አንተን ቆሻሻ ነህ፣ አንተ ነጃሳ ነህ። መልሱ።
አይ በመሰዳደብማ የሚመጣ ነገር የለም። ያው ሁሉም ነገር ተከባብረን ነው አብረን እስካለን ድረስ ያው መሰዳደብ ሳይሆን ያው ያለው ነገር መጠያየቅ ነው። ያላወቀውን እንዲያውቅ ማድረግ ነው እና እውነተኛው ነገር ማስተማር ስለሆነ ያው ሁሉም ነገር እያደማመጣቸው ቢሆን ነው እንደ ሀሳብ ነው የመጣሁት።
በዚህ በቃ አዳምጥ አንተ አዳምጥ አዳምጥ በቃ እሺ አዳምጥ።
ለማዳመጥ ነው የገባሁት። አዎ፣ ችግር የለውም።
One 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 one.
ይሰማሃል? One one mic ዝግ ነው እያወራ ከሆነ።
Invite ልኬለት topic ኡ ከበድ ብሎታል። አርግብለት። እሺ ቀለል አርግለት።
ያ አሁን እኮ ቆይ፣ አሁን ቁርአንን ማን ጻፈው ከሚል ጥያቄ በላይ ቀላል ጥያቄ አለ ለሙስሊሞች?
ይህንንማ ማንም አያውቀውም፣ አይመልሱትም።
እሺ ስለ ቁርአን ምንድን ነው? እሺ ቁርአን ምንድን ነው ሙስሊሞች?
በቃ እንደዛ ወይ
አሁን እኮ ግራ ገባን። በቃ ጥያቄውንም መልሱንም እኛ አዘጋጅተን እንስጣችሁ። እንዴት ነው ነገሩ?
የአሁኑ እኮ የመለስኩልኝ ነበር። ዝም ብላ ነው።
ዋዋን ችግሩ ምን መሰለ መልስህ ኪስ የሚገባ ነው። እኛ የጠየቅነው ምንድን ነው? ቁርአን ግልጽና የተብራራ ነው አይደለ?
የተብራራ ነው። ከሀዲስ ጋር ነው የሚብራራው ብቻው ሳይሆን አላህ سبحانه وتعالى وأنزلنا إليك الذكر لتبين للناس የሚለው ቁርአንን አወረድንልህ ቁርአኑን ለሰዎች ልታብራራ ነው የሚለው። ቁርአን የሚብራራው በሀዲስ ነው ብቻውን። ቁርአን ላይ ጥቅልል ቃላቶች ብዙ ቃላቶች አሉ። ምሳሌ وأقيموا الصلاة ይላል ቁርአን ላይ፣ ሰላት ሲገዱ ይላል። ሰላት እንዴት እንደሚሰገድ፣ ዙሁር አምስት ረካ እንደሚሰገድ፣ ሱብሂ ስንት ረካ እንደሚሰገድ ይህ ሁላ በሀዲስ ነው። ሀዲስና ቁርአን የተያያዙ ናቸው። የሀዲስ ማብራሪያ ነው ቁርአን ማለት ነው።
ስለዚህ ምን እያልከን ነው? 2951 አንዴ ክፈትልን ክርስቲያን። መልካም ጥሩ ነው። እንደዚህም ስታምኑ ቁርአን ራሱን ችሎ እንደማይቆም ማመናችሁም አንድ ነገር ነው። እናመሰግናለን። By the way እኛ መጽሐፍ ቅዱሳችን የተብራራና ግልጽ ነው ብለን እንደናንተ ሳንፎክር እኛ ማስረዳት እንችላለን። እኛ መጽሐፉን በእነሱ ላይ የሚነበብ ሆኖ በአንተ ላይ ማውረዳችን አይበቃችሁምን? በዚህ ውስጥ ለሚያምኑ ሕዝቦች ችሮታና ግሳጼም አለበት። አይበቃህምን ብሎ አላህ ሲያበቃ አይበቃንም ብለው ሙስሊሞች ቁርአን በቂ አይደለም እያሉ ነው። 6:114ን ክፈተው። አላህ ግን በቂ ነው ብሏል። እነሱ ግን አይበቃም እያሉ ነው። ከአላህና ከሙስሊሞች ማንም ያውቀው?
የለም የተፈለገው እንደዛ ማለት አይደለም።
Obviously ሙስሊሞች ያውቃሉ።
ሙስሊሞች በደንብ ታውቃላችሁ ከአላህ ይልቅ።
አይደለም።
ምክንያቱም አላህ ግልጽ በቂ ነው ብሎ ዋንዋን መጣና በቂ አይደለም፣ ከሀዲስ ጋር ነው በቂ የሚሆነው ቁርአን እንጂ ብቻውን በቂ አይደለም ማለት። Okay።
አይደለም።
እርሱ ያ መጽሐፉን የተብራራ ማገዣ እፈልጋለሁ አይልም።
የተፈለገበት ዝም ብሎ ማገጃጃ ሳይሆን የተያያዘ ነው።
ያው እዚህ ጋርም ደግሞ ልድገም። ያ እርሱ ያ መጽሐፉን የተብራራ ሆኖ ምን የተብራራ ሆኖ ወደ አንተ ያወረደ ሲሆን ካላህ ሌላ ዳኛ እንፈልጋለሁን በላቸው። ሌላ ማብራሪያ አያስፈልግም፣ አላህ ካወረደው መጽሐፍ ከዚህ ውጭ እያለ ነው። ሙስሊሞች ግን ከአላህ ይልቅ ስለሚያውቁ ኢብን ከሲር ይሉሃል። ኢብን ከሲር ማን ነው? ትናንትና የመጣ ሰውዬ ግልጽና የተብራራ ነው መጽሐፉ፣ ከዚህ ውጭ ሌላ አትፈልጉ እያላቸው ቁርአኑ ሆኖ ነው።
አይደለም።
አላህ ተሳስተሃል፣ አንተማ ግልጽ አይደለም፣ ትንሽ ማብራሪያ ያስፈልጋል፣ ሌላ መጽሐፍ እንጨምርልን። አላህ ተሳስተሃል፣ ተሳስተሃል፣ ቆይ ቆይ ትንሽ ማብራሪያ እንስጥህ አይነት።
አይደለም። ምክንያት
ስለዚህ look, one one እንስማማ። ቁርአን ጅብሪል ነው ያወረደው ወደ አላህ ብለኸኛል። አሁን በጣም እያስጨነቁህ እንደሆነ ይገባኛል። ይህ topic በጣም በጣም ለሙስሊሞች አደጋ ነው፣ እናውቀዋለን። መስታወት ቤት ያለው ቀድሞ ድንጋይ ወረውረን ብለናችኋል ከዚህ በፊት። ባነሳችሁ topic፣ በምታመጡት topic ክርስትና ላይ mock ባደረጋችሁት እናንተ ላይ ስንመልሰው the worst ይሆናል። አይደለም ጸሐፊው ያመጣው አካል አይታወቅም፣ የት እንደተወረደ አይታወቅም። ቁርአን በራሱ insignificant ምንም ትርጉም አልባና value የሌለው መጽሐፍ እንደሆነ ሙሉ ምዕራፉን እስቲ አብራሩ እያልን ብንጠይቃችሁ አንዱን ሳታብራሩ ታልፋላችሁ። የግዴታ ትናንትና የመጣ ከ600 ከ700 ከ800 ዓመት በኋላ የመጣ ሰውዬ ቁርአንን ከጊዜው ጋር እንዲሄድ አድርጎ ጥያቄ ስለተነሱበት ምላሽ የሰጡትን ሰዎች ታመጣላችሁ እንጂ ቁርአን በራሱ ምንም ምንም እንደሆነ ተአምር ነው ያላችሁት መጽሐፍ ተአምር እንዳልሆነ በደንብ እናሳያችኋለን።
አንድ አምጣ እስኪ። አምጣ አምጣ።
የመጀመሪያው ቁርአን ተቃጥሏል። በመሐመድ ጊዜ የተጻፈው ቁርአን አላችሁ? ዋዋን
ቁርአን የተቃጠለ ነገር የለም።
በመሐመድ ጊዜ የተጻፈ ቁርአን አለ? አሁን ቁርአን በመሐመድ ጊዜ የተጻፈው እጃችሁ ላይ አለ ወይ?
ያ ጊዜ ያ ቁርአን ነው። አላህ ሱብሓነሁ ወተዓላ ይጠብቀዋል።
ቁርአን በመሐመድ ጊዜ የተጻፈው አለ ወይ?
ያ በእስክሪብቶ በዛ ጊዜ የተጻፈው በቀለም በዛ በመድ የተጻፈው ያን ጊዜ የለም፣ ግን የተጻፈው ቁርአኑ ራሱ አለ፣ የተወራረሰ ማለት ነው።
ጎበዝ ጎበዝ። ቆይ ስለዚህ በመሐመድ ጊዜ የተጻፈው ቁርአን ምንድን ነው የሆነው?
አለ። እም?
ምንድን ነው ወሰደው? የለም ያልከው ምን ወስዶት ነው? በመሐመድ ጊዜ የተጻፈው ቁርአን
እ?
ምን ወሰደው? በመሐመድ ጊዜ የተጻፈውን ቁርአን
የተጻፈው ስትል ምንድን ነው? ቁርአኑ አለ። ቁርአኑ ራሱ የሚነበበው አሁን ቁል ሁወላሁ ተብሎ የሚቀረው በዛ ጊዜ የነበረው ነው።
አልጠየኩም። እነሱ በመሐመድ ጊዜ የተጻፈው መሐመድ በነበረ ሰዓት አንድም ቁርአን አልተጻፈም እንዴ?
ያ ምንም አልተቀየረም።
ተቀየረ አልተቀየረ በኋላ የምንመጣበት ነው። በመሐመድ ጊዜ የተጻፈው ቁርአን አለ የለም? አሁን
ተጽፏል። ሰሃባዎች ጽፎ ነበር። እ?
አለ? አሁን እሱ
የለም።
የለም።
ቢኖርም
ምን ወሰደው?
ብቻ በመዲና ምናምን ያለ አለ፣ ግን እኛ ዘንድ የለም።
አይ Okay፣ ያንን ምንድን ነው የወሰደው?
አይቆዩም። አሁን ቁርአን ቢወጣ ቆዳው ምን ተብሎ ይበላሻል። እንደዛ ነው።
Okay፣ ቆዳው ምናምን ይበላሻል።
ነገር ግን ቃላቱ እንዳለ ነው፣ እንደ ድሮ ነው።
መበላሸት ብቻ ሳይሆን ተቃጥሏል። በመሐመድ ጊዜ የተጻፈው ቁርአን።
እንደዛ
እናመሰግናለን። ለማንኛውም look፣ original manuscript አለን ብለው የሚፎክሩት ሙስሊሞች ተረት ተረት።
በቃ
Original የሚባለው ምንድነው? ምን ሲሆን ነው? በመጀመሪያ የተጻፈችው ማለት ነው። Original ማለት ሰው original manuscript የላቸውም፣ የላቸውም። Period። ለአንዴና ለመጨረሻ ጊዜ ይህንን ፋይል እንዘጋዋለን። 2018 ማደነፉበት ማፈነጩበት ይሆናል ማለት ነው። Period። የለም። በመሐመድ ጊዜ የነበረ በአጥንት ላይ በቴምር ቅጠል ላይ ወዘተ ሲጻፍ የነበረው ተረት ተረት የለም። አይደለም በመሐመድ ጊዜ በአቡበከርም ሆነ በኡስማን ጊዜ የተጻፉት ቁርአኖች የሉም። እነሱም ቀጣይ ወደፊት እናያቸዋለን። ከዛ በኋላ የሚመጡት የጻፏቸው ቁርአኖች አሁን original manuscript ኣቸው ይገኛሉ፣ እናያቸዋለን ማለት ነው። ግን ስለ manuscript ከማውራታችን በፊት ራሱ ቁርአን ምንድን ነው? ማን ነው ያመጣው? ማን ነው የመጣው? የት ነው የመጣው? ቁርአኑ ይመልሳል ወይ? No.
ይቅርታ፣ እዚህ ላይ አንድ ጥያቄ አለኝ።
ምንድን ነው ጥያቄ?
እዛ ላይ እንደተቃጠሉ በምን ማስረጃ ነው እናንተ ተቃጥሏል የምትሉት? ማወቅ እፈልጋለሁ።
እሱን
እንደተቃጠለ እንደሌለ እንዴት አወቃችሁ?
ተማመን እኮ አሁን
እኛም እኔም ሊያውቅ እፈልጋለሁ።
ተማመን። ይሄንን እኮ ቁርአናችሁ በመጀመሪያ እችንን ጨርስ እንጂ እሱን እናሳያችኋለን። ይሄ
እንደዛ ሳይሆን አጠያየቄ ልክ ካልሆነ ይቅርታ፣ ግን እንዴት ነው ያወቃችሁት? ከጠፋም ከሌለ የነበረውም ደግሞ ምን ነበር፣ እንዴት ነበር ለማለት ፈልጌ ነው።
ምክንያቱም ቁርአናችሁን አሁን እዚህ ጋር እንጨርስ ብዬ ነው። ቅድሚያ እንተማመን። ቁርአን እንዴት ነው የወረደው፣ ምንድን ነው የወረደው የሚለውን ተጨረስን በኋላ ግዴታ ወደ ሐዲስ ስገቡ ሐዲስ እንገባለን ማለት ነው። ወደ ሐዲስ ስገቡ ደግሞ ኡስማን ሰብስቦ አቃጥሎታል። እሱን ከቡሃሪ ማሳየት እንችላለን ማለት ነው። ሰብስቦ original manuscript ኦቹን ሰብስቦ፣ original manuscript ማለት በፊት በመጀመሪያው የተጻፉበት እነኛን ሰብስቦ አቃጥሏቸዋል። ይህንን በቀላሉ ሳዲቅና ሳኒ የአማርኛ ቁርአን በተረጎሙበት ላይ መግቢያው ላይ ህዳጉ ላይ page 11 ይመስለኛል ቁርአን አማርኛው ካለ በትርጉሙ ያለ ማለት ነው። ከተፍሲሩ ጋር አብሮ ካለ ትልቁ ቁርአን check አድርገው እዛ ላይ በደንብ አብራርተውታል። ቁርአን እንደተቃጠለ፣ የመጀመሪያው ቅጂ እንደተቃጠለ፣ ኡስማን እንዳቃጠለው አስቀምጠውልሃል። በትርጉሙ ላይ እዛው ላይ አስቀምጠውልሃል። መግቢያው ላይ ይኸው።
የትኛው ማስረጃ እፈልጋለሁ።
ከዛ በፊት ያለውን እንኳን እኮ እንኳን እዛ ጋር ይቅርና እኮ ከዛ በፊትም ያለውን ፍየል ራሱ በልተዋለች።
በአፍ ሳይሆን በማስረጃ ነው የምፈልገው።
ፍየል የበላቸው አንቀጽ አለ። የአላህን ቃል ፍየል በልተዋለች።
እ?
ምን ቁርአኑ እንደተቃጠለ ነው ማስረጃ እንፈልገው?
አዎ።
ብናሳይህስ?
አይ እንድታሳዩኝ ፈልጌ ነው እኔ።
ብናሳይህስ?
እሱማ እንደተቃጠለና በምን እንዴት እንደተቃጠለ፣ ይሄ ደግሞ ያለው በፊት ደግሞ የነበረው ምን አይነት ቁርአን እንደነበረ ማወቅ ፈልጋለሁ። መቃጠሉን ብቻ ሳይሆን ምን አይነት ቁርአን እንደነበረ ከዚህ ጋር ይመሳሰላል ወይስ አይመሳሰልም የሚለው ነገር።
አንዴ ክፈትልኝ። ቆይ፣ ተቃጥሏል እኮ። የተቃጠለን ነገር ይመሳሰላል አይመሳሰልም ብለህ መሞገት አትችልም። ምክንያቱም አጥፍታችሁታል። ያ ነገር እንትን እንዳይመጣባችሁ ሚስጥሩ እንዲደበቅ አጥፍተውታል። አመድ ሆኗል፣ ተቃጥሏል እያልኩ ነው። ካቃጠልከው በኋላ ይመሳሰላል አይመሳሰልም ብለህ አታወራም። መረጃው እንዲጠፋ ምን አድርጎታል? ልዩነቱን ለመደበቅ አቃጠለው ኡስማን። 4987ን ቡሃሪን አንዴ ክፈትልኝ። ይህንኛው topic ኣችን አይደለም actually፣ ቀስ ብለን ስለምንገባበት ወደፊት። አሁን ቅድሚያ ግን ቁርአኑ ራሱ ማን ነው እንዴት ነው የሚለው ነው።
ማቃጠል
Audience በደንብ ተምሮ እንዲሄድ ማለት ነው የምንፈልገው። እ? ቁርአን እንደተቃጠለ አታውቅም? እንትኖቹ ኮፒዎቹ እንደተቃጠሉ አታውቅም? Fragment ኦቹ እንደተቃጠሉ አታውቅም? እንትና ዋንዋን
መቃጠል እኮ ተቃጥሎ ራሱ ሳይሆን አሁንም ይቻላል እኮ፣ ወይ በውሃ የተበላሸው ቁርአን የተቀዳደደው ከሆነ ወይ በውሃ ይገባል ወይ ይቃጠላል።
Thank you. አይ አይ ስለመበላሸት አይደለም። የመጀመሪያው በመሐመድ
መቃጠሉ ሁሉ ተቃጥሏል ማለት እ?
ቆይ፣ በመሐመድ ጊዜ የነበሩት ኮፒዎች the whole አሁን አሉ ወይንስ ተቃጥለዋል በኡስማን ጊዜ?
አሉ።
አንድ ማስረጃ ብቻ ስጠኝ።
አልተቃጠሉም አሉ።
አንድ ማስረጃ ብቻ፣ ብዙ አይደለም የምፈልገው፣ አንዲት ማስረጃ ብቻ። ይኸው ከፍ ላድርግህ።
ሳይሆን
ንጽጽር ሁሉ አቆማለሁ።
አይደለም።
ንጽጽር ሁሉ አቆማለሁ። አንድ ማስረጃ ብቻ አምጣ። አንድ ቁርአን እንዳልተቃጠለ ቁርአኖቹን አንዱን የተጻፈውን አንዱን ብቻ አምጣ እናሳየኝ።
ስማኝ፣ መጀመሪያ ስማኝ፣ እንዴት በለኝ።
ንጽጽር ሁሉ አቆማለሁ አልኩህ።
አይደለም።
አውጣው፣ አሳይ፣ አሳይ።
አሁን ስማኛ። አይ መጀመሪያ ሳንስማማ እንዴት ይባላል?
እየሰማሁ ነው። ቆይ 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 ቆይ። ምክንያቱም በሙሐመድ ጊዜ የተጻፈው ቁርአን original ኡ ጽሁፍ አለ ብለህናል።
ስማኝ መጀመሪያ።
አውጣው፣ አሳየን። Original ኡ በሙሐመድ ጊዜ የተጻፈውን ቁርአን ሙሐመድ እያለ የተጻፈውን አሳየን። Go ahead ዋዋን። እኔን ንጽጽር እንደውም ቀላሉ ማስቆሚያ መንገድ ቀላሉ ማስቆሚያ ያልኩት ምናምን ብለህ ለማብራራት አትሞክር።
ያልኩ ምን መሰለህ? አየህ፣
ሁሉም ነው የተቃጠለው ወይንስ የቀረ አለ ስልህ No አልተቃጠለም አለ፣ የተወሰነው ተቃጥሏል አለ ነገር ብለሃል።
አይ ማብራሪያ እኮ
አሳየኝ።
ንጽጽር አቆማለሁ አልኩ።
የሚጽፈው እኮ የሚጽፈው ብዙ ነው አይደል? ኡስማን ብቻ አይደለም የሚጽፈው።
እሺ የሚሆነው እኔ አንድ ነው የጠየኩህ።
ኡስማን ኡስማን ያን ቢያቃጥል ያ ሌሎች አሉ።
እኔ አንድ ነው የጠየኩህ። እኔ አንድ ነው የጠየኩህ። ብዙማ ከሆነ እኮ ብዙ መረጃ ማምጣት ትችላለህ። እኔ ግን አንድ ነው የጠየኩህ።
ምን ነው ጠየቅከኝ?
ምንድን ነው የጠየከኝ? አየህ ጥያቄ ሁሉ ጠፋብህ፣ መልሱን ስለማታውቀው። መልሱን ብታውቀው ጥያቄ ጠፋብህ።
ኧረ መልሱን አብሽር።
አይምሮው ጢን አለበት።
ያ
እ?
አይዞህ፣ መቼም አመለሱትም። የቢሊየን ጥያቄ።
መቃጠል ተቃጥሏል። ይሄ የታወቀ ነው። ነገር ግን ሁላ ቁርአን ሁላ ተቃጥሏል ማለት አንተ ነው ማስረጃ ማምጣት አለብህ። ያ ኡስማን የሚጽፈው እንደተቃጠለው ግልጽ ነው።
አይ
አሁንም ይቻላል ወይ ማቃጠል ወይ በውሃ ማስገባት እንደተቀደደ።
በቃ original Original ማለት የመጀመሪያው ጽሁፍ ነው። የመጀመሪያውን ጽሁፍ አቃጥሎ ለራሱ የሚመቸው አይነት ጽሁፍ አጽፎ አስቀጥሏል። የእሱም ጽሁፍ ደግሞ የለህም። የእሱም original ኡ ጽሁፍ አሁን የኡስማንም እሱ አለ ወይ ብል የለም። እሱም ራሱ አሁን topic ኣችን ስላልሆነ እዛ ውስጥ this much መግባት አልፈለግኩም በጊዜው፣ ምክንያቱም በ level ነው እያደገ የምንሄደው፣ audience በደንብ ማወቅ ስላለበት ማለት ነው። በቁርአን ላይ ያለን ተረት ተረት ለዘመናት የቀጠፋችሁበትን the whole ከመጀመሪያው ጀምረን ማፍረስ ስላለብን እንዴት ነው የመጣው፣ ማን ያመጣው፣ ማን የጻፈው፣ እያንዳንዷን point by point እያየን 2018 የምፎክሩበትን ተረት ተረት አፍርሰን እናሳያችኋለን ማለት ነው። So አሁን ቅድሞ ጠየቅኩህ ብትመለስና ብመልስልኝ ደስ ይለኛል። መመለስ ትችላለህ የቅድሙን?
አይዳ ሁሉ ቁርአን አልተቃጠለም ነው። አንተ ተቃጥሏል የምትለው original ሁላ ተቃጥሏል ካልክ አንተ ማስረጃ ማለት ነው።
አሁን ስለመቃጠሉ ተወው፣ topic አይደለም። Topic አይደለም። ስለመቃጠሉ ተወው። ቡሃሪ 4987 ላይ check ማድረግ ትችላለህ። እዛ ላይ ኡስማን አቃጥሎታል። ብዙ መረጃዎች ልሰጥ እችላለሁ እንደተቃጠለ። Topic አይደለም። አሁን እሱ ቁርአን ተቃጠለ ብለን የምናወራው እኮ ቆይ ተጻፈ ስንል ነው።
Topic እንደ
ተጻፈ ስንል ደግሞ ማን ጻፈው አለ። ማን ጻፈው ደግሞ ምን ጻፈ አለ። እነኝን ካለፍክ በኋላ ነው ተቃጠለ የሚመጣው። ገናኛ ያለ ነው። ቁርአኑን ራሱ ማናመጣው ምንድን ነው ቁርአን ላይ ነን። ከዛ ሙሐመድ ጋር ይመጣል። ከዛ አቡበከር አለ። ከዛ በኋላ ነው ወደ ኡስማን ጋር የሚመጣው። እኛ ገና ያለ ነው ገና ቁርአኑ ራሱ ገና የመጀመሪያው ቃሉ ላይ ነን። ገና እሱን step ሳታልፍ ስለመቃጠል ለምን እናወራለን? ገና መቃጠል የምናወራው ሲጻፍ ነው።
ማን አመጣው ለሚለው ጅብሪል ነው ያመጣው። አላህ በቁርአን በግልጽ ቃላት አስቀምጦታል። نزل به الروح الأمين ብሎ በቁርአኑ ይዞ ወርደዋል።
እሺ እንዴት ነው የወረደው?
መንፈስ ቅዱስ ብሎ ታማኝ የሆነው ይዞት ወርደዋል።
ቃል ነው ይዞለት የወረደው ወይንስ ምዕራፉን ነው ይዞለት ሲመጣ የነበረው?
على قلبك ብሎ በአንተ በልብህ ላይ ወርደዋል ብሎ በግልጽ አስቀምጦታል። ይዞ የወረደው ጅብሪል ነው።
ስለዚህ ቃላቱን ነው ይዞለት የመጣው፣ ምዕራፉን ነው ይዞለት የመጣው ወይንስ መጽሐፉን ሙሉን ነው ይዞለት የመጣው?
ቃላቱን ነው።
መልካም፣ ቃላት ነበር እያመጣ ሲነግረው የነበረው ማለት ነው።
ይገባቸዋል፣ እሳቸው እ?
ቃላት ነበር እያመጣ ሲነግረው የነበረው ማለት ነው።
የቁርአኑን ቃላት።
Alright፣ እሺ። ከዚህ በፊት የነበሩት መጽሐፍቶች እንደዛ ነበረ ሲወርዱ የነበሩት?
ተውራት እንደዛ አይደለም። ሌላው አላውቅም። ተውራት በአንዴ ነው የወረደው በሙሳ ማለት ነው። وكتبنا له في الألواح እንዳለ አላህ سبحانه وتعالى ለሙሳ በእጃችን ጽፈን ሰጣነው ይላል ተውራትን ማለት ነው። አንዴ ላይ ነው የወረደው። እንጂል አላውቅም ብቻ እንጂል እንዴት እንደወረደ።
እሺ መልካም።
ቁርአን እንደዛ ነው።
Look፣ ተውራትን አላህ በእጆቹ ጽፎ፣ አራት ነገሮች በእጁ የሰራቸዋል አላህ። ተውራትን በእጆቹ ጽፎ፣ ራሱ በእጁ ጽፎ ለሙሳ ከሰጠው፣ ከሁሉም አልቆታል አብልጦታል ያላችሁትን መሐመድን ደግሞ በእጁም አልሰጠውም ራሱም አልነገረውም፣ የነገረው ጅብሪል ነው ብለኸኛል። መልካም ይሁን እሺ። እና ይሄ መጽሐፍ ነው እንግዲህ ከሁሉም ይበልጣል የተባለው፣ አላህ በእጁ ከጻፈውን መጽሐፍ ይበልጣል የሚሉን ጅብሪል የሚባል አካል ለሙሐመድ መጥቶ ነገረው። ከዛ ሙሐመድ ደግሞ ሰማ። ያ የሰማው ማን ነው የጻፈው?
መጽሐፍ ይበላለጣል አላልንም።
ማን ነው የጻፈው? የሰማው ችግር የለውም።
ነቢያቶች ካነ እንጂ
ማን ነው የጻፈው? ሙሐመድ የሰማውን መጽሐፍስ ማን ነው የጻፈው?
ሰሃባዎች።
ሳባዎች እንደጻፉት እስቲ ከቁርአን ማስረጃ ስጠኝ።
ያው ቅድሞ እንዴት አንተ ከቁርአን ማስረጃ ከቁርአን ሳይሆን ከኡስማን እንደጻፈ ቅድም አምጥተሃል።
አቃጥሎታል ምናምን የሰማው ያልክ ማለት ነው። ከቁርአን ያሳቢ ሰው የለም።
ስለዚህ በቁርአን ውስጥ ማን እንደጻፈው ቁርአንን ማስረጃ ማግኘት አንችልም አይደለ?
ያዙ ይላቸዋል። ለምሳሌ ይዞላቸው የመጣው ቁርአንን ያዙ ብሎ ያዛቸዋል፣ ሰሃባዎችን ማለት ነው። ጻፉ ማለት ነው።
ማን
ጽፋችሁ ያዙ ይላቸዋል። ወማ አታኩም ረሱሉ ፈኹዙ፣ ረሱሉ ይዞላችሁ የመጣው ነገር በደንብ ያዙት ይላቸዋል።
ማን ነው ረሱል? ማን ነው ረሱል?
ይሄ አለ።
ማን ነው ረሱል?
እ?
ማን ነው ረሱል? ረሱል ማን ነው?
ሙሐመድ ነው።
ሙሐመድ ነው ረሱል። እሱ ብቻ ነው?
ሙሐመድ ነው።
እሱ ብቻ ነው ረሱል?
ረሱል እሳ ብቻ ነው አላልኩኝም።
ስለዚህ ሙሐመድ መሆኑን በምን አወቅህ? ረሱል የተባለው ሁሉ ለምንድን ነው ሙሐመድ የምትለው አንተ? ሙሐመድ የት ነበር የኖረው?
ሳይሆን ቁርአን የወረደ ቁርአን የወረደው በሰሃባዎች ነው አይደል?
ቆይ፣ የት ነው የወረደው? ቁርአኑ ራሱ የት ሀገር ነው?
ቁርአኑ እኮ በሌላ ኡመት አልወረደም።
ቁርአኑ ራሱ የት ሀገር ነው የወረደው? ቁርአኑ ራሱ የት ሀገር ነው የወረደው? ሙሐመድ ላይ አልከኝ። ሙሐመድ ማን ነው? የት ሀገር ነው የወረደለት?
እሺ፣ ይሄ ሌላ ጥያቄ ነው። ያሁኑ ተመልሶልሃል። የወረደው ቦታ መካ ነው።
ማስረጃውን ስጠኝ ከቁርአን ውስጥ።
ከዓለም ሁላ
ማስረጃ ማስረጃ ከቁርአን።
እ? ምን የሚለው?
ቁርአኑ የወረደው ለሙሐመድ መካ ውስጥ ነው የሚለውን።
ምን ነው? ከቁርአን ውስጥ የለም እንደዛ የሚለው። ይሄ
እናመሰግናለን።
መካ ነው ማለት አያስፈልግም።
ስለዚህ ቁርአን እናመሰግናለን። ስለዚህ ቁርአን የወረደው ኬንያም ሊሆን ይችላል። መካ ብለህ ያልከው አንተ ነህ።
አይደለም።
እናመሰግናለን። እሺ look እሺ፣ ችግር የለውም።
ባሉበት ቦታ ይሄ የሚያስፈልግ አይደለም።
በቃ ተስማማን፣ ተስማማን።
የነበሩት መካ ላይ ነው። መካ ነው የሚወርደው። ይሄ ግልጽ የሆነ ነገር ነው። ምንም የሚያስፈልገው ነገር አይደለም።
ቆይ ቆይ፣ አንተና መካ ነው የሚኖሩት ብለህ እኮ claim ያደረግከው አንተ ነህ እንጂ ቁርአን የለም አሁንም አይልህም። ሙሐመድ መካ ነው የሚኖረው የሚል ማስረጃ አለ?
ከሐዲስ ሁላ ሊቱንዚረ ኡመል ቁራ ወመን ሐውለሃ ይላል። ቁርአን የወረደው የመካ ሰዎቹ ልታስጠነቅቅ ነው ይላል። እዛ መካ ነበር የነበሩት።
እኮ እኮ በመካ ዙሪያ ያሉትን ያስጠነቅቃል። አዎ፣ ነገር ግን መካ ውስጥ ነው ቁርአን የወረደው ይላል።
መካ ውስጥ ነው አይልም።
እሺ መልካም። ቁርአን ስንት ምዕራፍ አለው?
እም?
ስንት ምዕራፍ አለው?
ምዕራፍ እስኪ ቁርአን ችግር የለም፣ የፈለገው የሚኖረው 300 ምናምን ሺህ ይኑረው። እስኪ አለ አለምሩ እሺ፣ ለምን ፈለግኩ እሱ?
አይ ንገረኛ ቅድሚያ።
ወይን ረቅሙ ሰፋ ምዕራፍ ያለው እንደዚህ ፋቲሃ በቀራ የተባለ እንደዚህ 114 ምናምን፣ አንድ ሁለት ሶስት አራት
ሰዎች ናቸው 114 ያደረጉት እሱን ወይንስ አንተና እየቆጠርክ ያለው ክርስቲያን ቅድም ያለህ ማለት ነው።
አምስት ስድስት ሰባት።
ማን ቁጠር አለህ ያለ ይሄንን ቆጥረው ሰጡህ እንጂ ቆይ ቁርአን 114 ነኝ ብሏል።
እ?
114 ምዕራፍ ነኝ ብሏል።
ኧረ የማይሆን ጥያቄ ይደብራል። በአንተ
ለምን ይደብረው? ለምን ይደብረው? ቆይ ቆይ
ቁርአን ይበላ ይበላ ምን አገባ? ምዕራፉ መሆኑ ነው እንጂ።
115 ይሁን 111 ይሁን 120 ይሁን 130 ይሁን 115 ለመሆኑ 114 ለመሆኑ ምንድን ነው ማስረጃ ከቁርአን ውስጥ? ገና ቆጥረህ ይሄንንማ ሰዎች የሰጡ ነው።
300 ቢሆን ብቻ እዛ መሆኑ ነው እንጂ የፈለገም ይሁን መሆኑ ነው።
ስለዚህ ማስረጃ የለም። አላህ አልነገረህማ። ይሄን ያህል ምዕራፍ አለው ብሎ ግን አልነገረህም አላህ አይደለ?
አልነገረኝም።
እናመሰግናለን። ስለዚህ ስለዚህ ቆይ ስለዚህ ምንም አልነገረህም።
ግልጽ ነው። ይሄ መንገር የማያስፈልገው ነገር ነው።
ስንት ምዕራፍ እንዳለው አይታወቅም። አላህ ያወረደው መጽሐፍ ምን ያህል ብዛቱ ምን ያህል እንደሆነ አልተናገረም።
ስንት በመሆኑ ይታወቃል።
ቆይ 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 No, አይታወቅም።
ስንት በመንገሩ ሳይሆን ስንት በመሆኑ ይታወቃል።
ምክንያቱም አይታወቅበት ምክንያት ደግሞ ምንድነው? እሱ የሚፈልጉትን ቀንሰዋል። ለምሳሌ ፍየል የበላችሁ አለ። ፍየል የበላችሁ ቁርአን የቁርአን ክፍል ነው አይደለም? የቁርአን ክፍል ነበር አይደለ? ዋን ዋን ፍየል የበላችሁ ቁርአን ዋን ዋን
ምን አልክ?
ፍየል የበላችሁ የቁርአን ክፍል ነው አይደለም?
ፍየል አንዱን ቁርአን በላች ማለት ሁሉን በላች ማለት ነው ወይ? ተበላች ቢባልም ራሱ ሐዲሱ ሰሒህ ትክክል ነው ብንለውም ራሱ
እናመሰግናለን። እናመሰግናለን። ቆይ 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 ቆይ፣ ቁርአን አንዱን ምዕራፍ በላች ማለት ሁሉም በላች ማለት ነው እንዲ አለ። ስለዚህ ሙሀጅራ እንደሚተርክ look፣ አንደኛው ምዕራፍ ለምሳሌ ፍየሏ ስለበላችሁ አልተካተተም። አላህ ቢናገር ኖሮ 115 ምዕራፍ ነው ይል ነበረ ማለት ነው። አላህ ስላልተናገረ ሰዎቹ ምን አደረጉ?
አየህ፣
ፍየል የበላችሁን ትተው ያገኙትን ብቻ 114 አደረጉት ማለት ነው። ፍየል የበላችሁ አሁን ቁርአን ውስጥ የለም። ምዕራፍ 114 ብለህ ያዝከው አንደኛውን ፍየሉ ስለበላችሁ ስለጠፋ ነው 114 የሆነው። Okay፣ እንስማማ። አሁንም
አንድ ቁርአን ብትበላ በሌላው አይጠፋም። ይሄ ማይሆን ነገር ነው። ሚጽፉ ሰሃባዎች ብዙ ነው ብለናል። የአንዱን በላች ማለት እኮ የሁሉም ዞራ በላች ማለት አይደለም።
ፍየሉ የበላችሁ አለ? ፍየሉ የበላችሁ አለ? ፍየሉ የበላችሁ ቁርአን ክፍል አለ?
የበላችሁ የበላችሁ ክፍል
እኔ ከፍ ላድርግህና ንጽጽር አቆማለሁ። ዛሬ የሚውል ይህን መረጃ ካመጣህልኝ ይሄ የቁርአን ክፍል አለ?
የትኛው ማስረጃ?
ፍየሏ የበላችሁ የቁርአን ክፍል፣ ፍየሏ ቁርአኑን የበላችሁ በቁርአን ውስጥ አለ?
የትኛው? አይደለም።
ልታሳየኝ ትችላለህ? አለ?
እሱ ምን መሰለህ?
ማብራሪያ አልፈልግም። ማብራሪያ አልፈልግም። አለ የለም?
እሱ ቁርአን እንዴት መሰለህ? ስማኝ።
አለ የለም? ቆይ ቆይ፣ ስማኝ ምናምን አትበለኝ።
አይ አይ ስማኝ፣ አንዴ መኖሩን አለመኖሩ ሊነግርህ ነው።
No. No.
ስማኝ።
No.
አንዴ ስማኝ።
No.
አይደለም።
No። ክብር ምስጋና ለፍየሏ።
አላረዝምም። ስማኛ።
ተው። No፣ መልስ ቅድሚያ። አለ የለም? ቁርአን ውስጥ አለ የለም?
ስማኝ።
በጓ የበላችሁ አለ የለም?
ምን መሰለህ?
በጓ የበላችሁ አለ የለም?
ያ መጀመሪያም ተነስኳል። አላህ ሱብሓነሁ ወተዓላ ቁርአን መነሰክ ይችላል።
ማስረጃ።
አንዱ ካወረደው ሊቀይረው ይችላል።
ማስረጃ፣ ማስረጃ።
ያ ተቀይሮ ነበር።
ንጽጽር አቆማለሁኝ።
ስለ ጡት ማጥባት ነበር የሚናገረው።
እንደዛ የሚል ካለ አምጣልኝ ማስረጃ። Please. Please፣ አትዋሽ፣ አትዋሽ። ማስረጃ፣ ማስረጃ፣ ማስረጃ።
ስማኛ።
እንደውም ሁለት ነው የምታመጣልኝ። ተነስጓል ካልከኝማ፣ ቆይ ሁለት ማስረጃ የምታመጣው ይኸውልህ፣ እንደንስባችኋለን። ይህን Topic ላይ ቆይ ቆይ፣ ይሄ ስለ መጽሐፍ ቅዱስ ስለ ቁርአን ብረዛ ምናምን እንደንስባችኋለን፣ እንደንስባችኋለን።
ምን መሰለህ? የምትለው አይሻ ነበር አይደል?
ማያዋጣችሁ ቅርቃር ውስጥ ነው የምትገቡት። Anyways አሁን ማስረጃ ብቻ አምጣ ከቁርአን። Audience ኦች በደንብ ታዘቡ፣ በደንብ ታዘቡ።
ስማኝ።
114 ብለው የሰጡትን ቆይ ማስረጃ ብቻ።
አሁን ያለችው አይሻ ነው አይደል?
ማስረጃ yeah።
ስማኛ።
እሰማለሁ። ማስረጃ።
ብቻ የራስህ እንዳትናገር። ስማ ሰው
ማስረጃ።
ስማ እሺ።
እኔ ምጣድ አይደለሁም። ስማ ስማ አትበለኝ ደጋግመህ።
ስማ።
ምጣድ አይደለሁም። ቀጥል።
ፍየሉ የበላችሁ ማለት ነው። ቁርአን ሊሻር ይችላል። ቁርአን ማለት ነው። አላህ ሱብሓነሁ ወተዓላ أو ننسها نأت بخير منها أو مثلها ይላል።
ይችላል አትበለኝ። አሁን ይሻራል ይችላል። Please.
አንድን ቁርአን ልንሽረው እንችላለን ይላል አላህ ሱብሓነሁ ወተዓላ።
One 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 one. ስለዚህ የሻረበትን እሺ አሳየኝ።
ከፈለገ ይሽረዋል።
የሻረበትን ቁርአን ክፍል አሳየኝ።
ከዛ ያ ፍየሉ የበላችሁ ክፍል
የሻረበትን የቁርአን ክፍል አሳየኝ። የሻረበትን የቁርአን ክፍል አሳየኝ። ምክንያቱም ተነስኳል የምትል ከሆነ የቁርአን ክፍል አሳየኝ የነሰከበትን። የትኛው ነው መንሱክ፣ የትኛው ነው ነስክ የሆነው?
ያኛውን ሐዲስ የነሰከበት
ከቁርአን ክፍል ጥቀስና አሳይ።
ያኛውን ሐዲስ የነሰከበት
ቁርአን ነው ያልኩህ እኔ ስለ ሐዲስ አይደለም እያወራሁ ያለሁት፣ ስለ ቁርአን ነው እያወራሁ ያለሁት።
ምኑን ቁርአን መነሰክ ይቻላል አይደል? ያም ተነስኮ ነው እንደዛ የሆነው።
አምጣ ማስረጃ ከቁርአን።
ለምኑ?
እያወራህ ላለሁ አሁን በመጀመሪያ ደረጃ እናመሰግናለን። ይኸውልህ እኔ 115 አድርሼው ነበረ ተነስጓል ስትል አንተ ደግሞ 115 116 አድርገህልናል። እናመሰግናለን። ምክንያቱም አንደኛው ክፍል ምንድነው እሱ እኔ ያልኩት ይሆናል፣ አንደኛው ክፍል ደግሞ ያንኛውን የሻረው ይሆናል። ሁለት ጨመርክልን፣ አንተም አንድ ጨመርክልን ማለት ነው። እኔ አንድ ስናገር አንተ ደግሞ አንድ ጨመርክ። ስለዚህ ቁርአን ውስጥ የሌለ ሰዎቹ ያልከተቱት አለ ማለት ነው። Thank you። ያቺ በግ ግን እንዴት ነው እሱ ማን አርዷት በልቷት እንደሆነ አላውቅም።
ቁርአን አይሻርም። ቁርአን አላህ ይጠብቀዋል ብሎ ቃል ኪዳን ገብተዋልና ቁርአን እንዳለ ነው የሚኖረው። إنا نحن نزلنا الذكر وإنا له لحافظون ነው ያለው።
አሳየኝ አሁን።
ቁርአን አውርደነዋል፣ ቁርአን እንጠብቀዋለን ብለዋል።
እናመሰግናለን።
ነገር ግን አላህ ሱብሓነሁ ወተዓላ ሊቀይረው የፈለገው ያ ላይኖር ይችላል። እንደዛ ሆኖ
እናመሰግናለን። አላህ ቃሉ ተለወጠ። እናመሰግናለን። ቁርአንን እጠብቀዋለሁ ብሎ ከበግ እንኳን መጠበቅ አልቻለም። በግ በልታው ጠፍቷል እያሉን ነው ወገኖቻችን። በግ በልታው ጠፋ እያሉን ነው። ከበግ እንኳን መታደግ ያልቻለ which is important ነው።
አላልንም። ያ ተነስኳል ነው ያለው።
ቆይ ቆይ፣ አምጣ ማስረጃ እያልኩ እኮ ነው። ማስረጃ አምጣ እያልኩ ነው። ተረት ተረት እኮ ነው እያወራ ያለው still።
ተረት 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 ያወራህማ እንትና
ማስረጃ የለም። እናመሰግናለን ማስረጃ ስለሌለ።
ለምን?
Anyways back እናድርግ። አሁንም ይሄንኛውም topic ኣችን አይደለም።
መሰረታዊ ትምህርቱ ላይ ነን ገና። ይሄም በጊዜው እንገባበታለን። ጊዜው ሲደርስ ስለ በጓ ጉዳይ በደንብ እንገባበታለን። Topic ኣችን ስላልሆነ ማለት ነው። Okay, back እናድርግ አሁንም። ስለዚህ ቁርአን ጻፊዎቹ ላይ እንመለስና ክርስቲያን ላንተ አስተላልፍ ያለሁ።
Yeah, okay.
ኮስቴና ቃልም አሉ። ሁላችሁም ሰላም ብያችኋለሁ። አላውቅም።
Yeah, ብለሃቸዋል። መጀመሪያ አካባቢ እንደገባ ብለሃል። Yeah, thank you ፎይ። በቃ በነገራችን ላይ አሁን እያየን ያለ ነው በጣም highlight ነው እና ወደ ሀዲስ አልገባንም። ወደ ከዛ በኋላ ስለመጡት መጽሐፍት አይደለም። በጊዜው በሙሐመድ ጊዜ ስለተፈጠሩት ታሪኮች እነዛን መጽሐፍቶች ይህንን ቁርአንን ማን ጻፈው ነው የመጀመሪያ ጥያቄያችን የነበረው። ስለዚህ ተንደርድሮ ተንደርድሮ ወዴት ነው የሚገባው ማለት ነው? ከዛ በኋላ ከ600 እና ከ700 ዓመት ሙሐመድ ከሞተ በኋላ የሚያመጧቸው ማስረጃዎች እነዛን ነው። መጀመሪያ በሰዓቱ የነበረው አንደኛ original manuscript አለ ወይ? ቁርአን ሲጻፍበት የነበረው original manuscript አለ ብላችሁ ታምናላችሁ ሙስሊሞች? ሙሐመድ ሲያጽፍበት የነበረው የቴምር ቅጠልና ድንጋይ አጥንት አለ? ይህን ማስረጃ እንፈልጋለን። Original manuscript ከሌለ እንደ ሙስሊሞች አረዳድ ምንድን ነው? መጽሐፉ ተበርዟል፣ ልክ አይደለም ብለው ነው የሚያምኑት። መጽሐፉ ከዛ በኋላ ሰዎች የጻፉት በራሳቸው ጨማምረውና ቀናንሰው ሊጽፉት ይችላሉ ብለው ነው አይደለ? መጽሐፍ ቅዱስ ላይ በጣም በተደጋጋሚ የሚያጮሁት የነበረው። ስለዚህ ይህን ደግሞ backfire ይደረግና ወደ እነሱ ይመለሳል ጥያቄው ማለት ነው። Okay እሺ፣ ሙባረክ ሰላም ነው?
እንዴት ነው?
እግዚአብሔር ይመስገን። ድምፅህን ከፍ አድርግ፣ ትንሽ አይሰማም። ሙስሊም ነህ?
ሙስሊም ነበርኩኝ፣ ግን አሁን ተመልሼ የለም።
Okay፣ በፊት ሙስሊም ነበርክ?
አዎ።
Okay፣ አሁን ክርስቲያን ሆነህ ነው?
እፎይን ማመስገን እፈልጋለሁ። አዎ፣ እፎይን በጣም አመሰግናለሁ።
በእስልምና ልጠይቃ ጥያቄ።
ለምን ጠይቀዋለህ? ምን አገባህ አንተ? እኛ የጠየቅንና ጥያቄ መልሳል። ስለ ቁርአን ሳትመልስ አንተ ግለሰብ ጠይቃለህ። አታፍርም? ቅሌታ ይሄን ያህል
ለምን ዋሻለህ? እንደዛ ማለት ይቻላል።
አንተ ቁርአንን ማን እንደጻፈው አንዴ አንዴ mute አድርግ።
እፎይ ጀግና ነው።
ተከባበሩ። ትልቅ ሰው አይደላችሁ?
ሙሀጅር mute አድርግ።
ሙስሊም ሃይማኖት አይደለም። እፎይ ጀግና ነው።
Okay እሺ፣ anyhow okay እሺ፣ ሙባረክ እንግዲህ ቀድሞ ሙስሊም ከነበር አሁን በክርስትና ህይወት ከሆነ ያለው እንኳንም እግዚአብሔር ረዳህና ከዛ ውስጥ ወጣ። እንደዛ ስላልከን ማለት ነው አንተ። So ስለዚህ በቃ አሁን ጥያቄ መመለስ የሚችል ሙስሊም ካለ ሙሐመድ አለ ከላይ ያለው። ሙሐመድ የሚል account ያለ።
ዋስል ከኔ ጋር ቀጥል።
ክርስቲያን ሰላም ነው።
Okay ሰላም ነው ሙሐመድ፣ እንዴት ነው?
እኔ አንድ ጥያቄ ብቻ ነው ያለኝ፣ እሱም ብቻ መልስልኝና።
Okay ትጠይቃለህ፣ ችግር የለውም። የእኛን ጥያቄዎች ሰምታችኋል። ምናልባት የሰማኸው አንዱን ጥያቄ መመለስ የምትችል ከሆነ ወይም ካልሆነ ልድገምልህና መልስልን አንድ ጥያቄ ብቻ። Pause ሆናል ሙሐመድ። አንድ ጥያቄ ነው በነገራችን ላይ አንዷን ጥያቄ ከመለሳችሁ ሌላውን መመለስ አይከብዳችሁ ሙስሊሞች ብለን እናምናለን። የመጀመሪያውን ጥያቄ ብቻ መልሱልን። ከዛ በኋላ ሌላውን እናቀልላችኋለን።
ምንድን ነው ጥያቄው?
Okay ሰላም ነው ወንድማችን ሐሙዴ።
ሰላም ነኝ፣ ሰላም ነኝ።
Okay ሙስሊም ነህ?
ይሄ ከስር የጻፍኩልህ ምዕራፍ ታውቀዋለህ?
Okay ጥያቄያችንን ሰምተዋል ሐሙዴ?
ክርስቲያን ከስር የጻፍኩልህ ምዕራፍ ታውቀዋለህ?
ሰማም ጠይቀኝ።
አንድ ጊዜ ሙሐመድ ቆይ ትቀጥላለህ።
እሺ አሙዲ ቀጥል። አሙዲ።
ጥያቄ ድገምልኝ እኮ ላልኩት።
Okay፣ ቁርአን ማን ነው የጻፈው አሙዲ?
መላኢካ።
Okay፣ ቁርአንን መላይካ ነው የጻፈው። የትኛው መላይካ ነው የጻፈው ቁርአንን? ጅብሪል ነው? ኢስራፊል ነው? የትኛው መላይካ ነው ቁርአን የጻፈው?
ጅብሪል ዓለይሂ ሰላም።
Okay፣ ጅብሪል ዓለይሂ ሰላም በእጁ ነው የጻፈው በወረቀት ላይ መጥቶ?
ጥያቄ ሌላ ጥያቄ ካለ አሳጥር።
እኮ እሱ ይሄ ነው በቃ ጥያቄ። አሁን እየመለስክልኝ ስለሆነ በደንብ አብራራልኝ። ማን ጻፍ?
አንተ ምንድን ነህ?
ጅብሪል ማን ጻፍ ብሎት ነው የጻፈው ቁርአንን? ማስረጃ እስኪ መጀመሪያ ማስረጃ አስጠይቀ ቁርአንን ጅብሪል መጻፉን።
አንተ ምንድን ነው እምነትህ?
የኔ እምነት ምን ያደርግልሃል?
የተጠየቀው መልስ ስጠኛ።
አይ ምን ያደርግልሃል?
ካላወቅህ እኮ መጠየቅ
ምን ያደርግልሃል? የኔ እምነት ምንም አያደርግልህም። ጥያቄ ለመጠየቅ ቆይ አይደለም።
በቃ ስለ ሙስሊም አይመለከትህም። የራስን ህይወት ኑር።
Okay፣ መልሱ እሱ ነው።
አንድ ለአንተ መልሱ ይሄ ነው። ለአንተ
Okay፣ የሙስሊሞች መልስ ምንድን ነው? ጥያቄ
ስለ ህይወትህ ኑር፣ አይመለከትም ስለኛ ቁርአን።
እሺ ድገመው በደንብ። የሙስሊሞች መልስ ምን እንደሆነ ታውቃላችሁ? አይመለከታችሁ። መጀመሪያ የመለሰው ምንድን ነው? ጅብሪል ነው አለ። ጅብሪል ነው ቁርአን።
ይቅርታ አንድ ነገር ማለት እፈልጋለሁ። ከይቅርታ brother፣ ከይቅርታ ጋር።
Okay፣ ሙሀጅር ቁርአን ማን የጻፈው? እሺ ብለህ ታምናለህ አንተ? ጅብሪል ነው ብለህ ታምናለህ ቁርአንን የጻፈው?
እኔ አሁን ለመማርና ለማዳመጥና ለማወቅ ነው የገባሁት። ከሁለቱም ነገር ያው ያወቅኩትን ነገር ያው አለ አይደለ ለማወቅ ነው በግልጽ ማለት ነው። እና ለዚህ አንድ ነገር ልንገራችሁ።
መጽሐፍ ቅዱስ ማን የጻፈው? መጽሐፍ ቅዱስ ማን ጽፎት ነው?
አንዴ ቆይቶ ሰውየው ደግሞ ምንም የማታውቁት ሰዎች ደግሞ ገብታችሁ ካላወቃችሁ ዝም ብላችሁ አከራከሩ።
አይ እንደዛ ማለት አትችልም። እነሱ ያወቁትን ይመልሳሉ። ሙሀጅር በቃ እሱ ቁርአንን የሚያውቀው ቆይ አታውቁ ምናምን ማለት አትችልም። ምክንያቱም እነሱ ቁርአንን የጻፈው ብለው ያስተማሯቸው መስጊድ ውስጥ ጅብሪል ነው ብለው አስተምረዋቸው ሊሆን ይችላል። ገብቷል። ስለዛ አታውቁም ማለት አትችልም። አታውቁም የምትለው መቼ ነው? አንተ ከእነሱ የተሻለ መልስ የምትመልስ ከሆነ ብቻ ነው። ስለዚህ እሱ የሚያውቀውን ይመልሳል፣ መብቱ ነው። የተማረውን ያወቀውን መስጊድ ውስጥ የተማረውን ይመልሳል። ስለዚህ አንተ ከእሱ የተሻለ መልስ አውቃለሁ ብለህ የምትመልስ ከሆነ መቀጠል ትችላለህ። አታውቅም አይባልም። ስትመልስ ነው አታውቅምም ብለህ ሌላውን መቃወም የምትችለው ማለት
አንተ ራስህ ስለ ራስህ ህይወትና ስለ ራስህ እምነት የማታውቅ ሰው ነው። ስለዚህ ስለኛ አታናግር። ቻው።
ነው። እንኳን ያንተንም አስተምራለሁ፣ ችግር የለውም። ሙሀጅር ማን ነው ወጣ? ይህን መልስ ሰምታችሁ ታውቃላችሁ?
እንቀጥል።
እሺ ጅብሪል ነው የጻፈው ብለህ ታምናለህ? ዋን ዋን ቁርአንን
እም?
ቁርአንን ጅብሪል ነው ብለህ የጻፈው መጽሐፍ ታምናለህ?
ጅብሪል አይደለም፣ ጅብሪል ይዞ ነው የመጣው እንጂ ጅብሪል አልጻፈው።
Okay እሺ፣ ማን ነው የጻፈው?
ሰሃባዎች ቅድም ተነጋገርንበት እኮ።
የትኛው ሰሃባ ነው የጻፈው?
ሰሃባዎች ብዙ ነው። ሰሃባና ሰሃባዎች ይለያል። ሰዎች ሰውዬ
Okay፣ ስንት ሰሃቦች ናቸው የጻፉት?
ብዙ በጊዜው የነበሩት ብዙ ሰሃባ ናቸው።
ማን ጻፉ ብሏቸው ነው የጻፉት?
እነሱ ደግሞ ስለ ሻሪ ሁላቸው
ማን ጻፉ ብሏቸው ነው የጻፉት?
ማጻፉ ቢሏቸው አዘዋቸው አምላክ።
እስኪ ማስረጃ ስጠኝ እስኪ።
ማስረጃው ቅድም ሰጥቼ ያለሁኝ ወማአታኩም ረሱሉ ረሱሉ መልእክተኛ ሙሐመድ ይዞላቸው የመጣው ነገር ያን ነገር ያዙት ይላል።
አይ ቁርአንን ቆይ ቆይ ለሰሃቦቹ አላህ ጻፉ እንዳላቸው ማስረጃ ስጠን እስኪ። 114 ምዕራፍ አድርጋችሁ ቆይ 114 እኮ ጻፉት ማለት ነው።
ያዙት ማለት ነው። እንዳይጠፋችሁ ያዙት ማለት ነው።
ጻፉት ማለት ነው።
ከዛ ሁሉን ይዘላ በደንብ እርግታችሁ ይዞ አኽዝ የሚባለው ነገር እንዳይጠፋ በሆነ ነገር በደንብ እርግታ ያዝ ማለት ነው።
እስኪ ማስረጃ ስጠኛ። በቃ ምን ችግር አለ እኮ ማስረጃ ስጠኝ ለእሱ በቃ እንደዛ መባላቸውን ስጠኝ፣ ማስረጃ ስጠኝ።
ነገርኩህ እኮ ይሄ ማስረጃ ነው።
እኮ የትኛው ረሱል ነው የተባለው? አሁን ቅድም እኮ ጠይቆህ ነበር። By the way የትኛው ረሱል ነው የተባለው?
እ?
የትኛው ረሱል?
የትኛው ረሱል? ሙሐመድን።
Okay እሺ፣ እስኪ የእሱ ረሱል መሐመድ መሆኑን ስጠኝ እስኪ ማስረጃ እሱ።
ሙሐመድ ይሄ ግልጽ መሆኑ ምን ጠይቃለሁ መሰላ። አሁን ቁርአን የወረደው ለማን ነው? በሙሐመድ ነው አይደል?
ስንት ረሱል ነው የነበረው ብላችሁ አሉ ብላችሁ የምታምኗቸው እናንተ?
ሳይሆን ቁርአን የወረደው በማን ነው? በሙሐመድ ነው አይደል ብለን የምናምነው።
እኮ እኔ አሁን የጠየኩት ጥያቄ መጀመሪያ ምንድን ነበር? ሰሃቦቹ ናቸው ቁርአን የጻፉት የጻፉት አለ።
አይደለም። ሰሃባዎች ለመሆኑ ነው ያልከኝ።
ብዙ ሰሃባዎች ብዙ ሰሃባዎች ለስንት ሰሃባዎች ነው አላህ የተናገረው?
አሁን ረሱሉ አሁን አይ ስማኝ፣
ለስንት ሰሃባዎች ነው የተናገረው?
አይ ከአሁኑ ጥያቄ የወጣህ ነው። ረሱሉ የትኛው ነው ላልከው ማለት ነው።
ለስንት ሰሃባዎች ነው? ለስንት ሰሃባዎች ነው አላህ የተናገረው ጻፉ ብሎ?
አያ የአሁኑ ተመልሶልሃል። አያ ከዚህ ጥያቄ ሸሽተሃል። የትኛው ረሱል ነው የሚለው አያ
አንዱንም አልመለስም። አንድ እንኳን አይደለም ለአንተ ራሱ ሁለተኛ ሌላ ጥያቄ ነው የፈጠረብህ ለአንተ ራሱ እንኳን ለእኔ ልትመልስልኝ ማለት ነው።
ኧረ ተመልሶልህ ግልጽ ነው ተመልሶልህ ከፈለግ አይ
አንተ ራሱ ሌላ ጥያቄ ነው እየፈጠርክ ያለው ማለት ነው። እሺ ለየትኞቹ ሰሃቦች ነው አላህ ቁርአንን ጻፉ ብሎ ትእዛዝ የሰጣቸው?
ኦ ለሁላቸውም።
እሺ ስጠኝ ማስረጃ። በቃ ችግር የለውም። ለሁላቸው መሆኑ ማስረጃ ስጠኝ።
ኦ የአሁኑ ሰጣው እኮ ያዙት የሚለውን ነገር በደንብ አድርጋችሁ ያዙ የሚለውን ነገር ሌሎችም ሳባዎች ይጽፉ ነበር። ኡስማንም እንደሚጽፍ ወገናችን አረጋግጠዋልና እንደዛ ይጽፉ ነበር ሁላቸው።
እና እሺ ለምሳሌ እሺ ችግር የለውም። ኡስማን ወይም ደግሞ እና አቡበከር እና ዑመር መጽሐፉን እንደጻፉ ከቁርአን ማስረጃ ስጠኝ። እሺ ቁርአን ብለው ያንን እንደጻፉ ማስረጃ ስጠኝ።
ጽፏል የሚል ነገር እኮ አያስፈልግም።
እኮ ለምን አትሰጠኝ ማስረጃ? ማስረጃ አለ? አሁን እኮ መስጊድ ውስጥ የተማርከው ነው አንተ እየነገርከኝ ያለው።
ማስረጃ አያስፈልገውም። ለዚህ
ማስረጃ ስጠኝ።
ማስረጃ የሚያስፈልገው ነገር አይደለም።
አሁን ወሬና ማስረጃ እኮ የተለያየ ነው። One one
የተለያየ ነው። ግን ይሄ ማስረጃ የሚያስፈልገው አይደለም። ለሁሉ ነገር ማስረጃ ይባላል። እንደዚህ ነው።
በቃ ስለዚህ ማስረጃ የሚያስፈልገው ነገር አይደለም። ግልጽና የተብራራው የተባለው ቁርአን ከዛ ውስጥ ማስረጃ አምጡ ብላችሁ ስንጠይቃችሁ ምንድን ነው ይሄ ማስረጃ አያስፈልገውም። እኛ መስጊድ ውስጥ የተነገረን ተረት አለ፣ እሱን ብቻ እኛም ስንነግራችሁ አሚን ብላችሁ ተቀበሉ፣ የሙስሊሞች መልስ ማለት ነው። ስለዚህ እኛ ደግሞ አንተ ማስረጃ አያስፈልገውም ብለህ የምትናገረውን ተረት እኛ የምንቀበለው ምን እንዳለብን ምን አገባኝ እኔ። አንተ ማን ነህ ሲጀመር? ገብቷል። አንተ በማስረጃ የማታወራ ከሆነ አንተ የምትነግረኝ ምንድን ነው?
ተረት ቄሶች በሚነግሯቸው በእናንተ በቅተዋል እኮ።
Mute አድርግ፣ mute አድርግ። ማስረጃ አያስፈልገውም ይላል እንዴ? አያችሁ፣ የሙስሊሞች የመጨረሻው መልስ ማስረጃ አያስፈልግም፣ ስድብ፣ ምን አገባህ፣ ምን ያደርግልሃል፣ በቃ ከነዚህ አይነት መልሶች አይወጡም ማለት ነው። ስለዚህ ዛሬ ምንድነው የተማርነው? የቁርአን ጸሐፊ ማን እንደሆነ አይታወቅም። ቁርአን 114 ምዕራፍ አድርጎ ማን ጻፉ እንዳላቸው አይታወቅም። እሺ one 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 የመጀመሪያው ወደ ክታብ አለ የለም? በሙሐመድ ጊዜ የተጻፈው ይህንንም ላስጨርስ እስኪ።
የአሁኑ ተመልሶልሃል። ሰሃባዎቹን ጻፉ እንዳላቸው ጻፉ ካላቸው በኋላ
አይ የመጀመሪያ ምን ያደርግልሃል እኮ ምን ያደርግልሃል ነው ያልከኝ።
ስማኝ ያዙ ካላቸው በኋላ ጻፉ ያዙ ካላቸው በኋላ ማን ጻፈ ማን ጻፈ ግን አያስፈልግም።
እሱንማ ነገርከኝ። ማስረጃ ስጠይቅህ ማስረጃ ወፍ ማስረጃ ወፍ ነው ያልከኝ።
ይሄ የማያስፈልግ ነገር ስለሆነ ይሄን እንዳላቸው ነግሬሃለሁኝ።
ስለዚህ እሱ ምንም አያደርግልኝም ማለት ነው።
ሌላ ቦታ ቀጥል።
ማስረጃውን ስጠይቅህ ምንድን ነው ያልከኝ?
ዝም ብለህ energy እያስጨረሰ እኮ ነው።
ዑመር፣ ኡስማን፣ አቡበከር
ይህንኛው ቅድም ጠይቄዋለሁኝ እኮ፣ ቅድም ጠይቄው almost በቃ ጨርሷል እኮ፣ አሰናብተው። ይህንኛው መሐመድ ካለ መሐመድ ይቀጥል።
ያ
ድጋሚ ነው እየጠየቀው ያለው።
እሺ፣ ያ ማያው ማስረጃ ይዞ እየተደወለለት ስለነበር ማስረጃ ከሰጡት ብዬ ነበር የመጣው። ሙሐመድ አለ?
አለሁ።
ግባ ድረስ ሌላ ጥያቄ አለ።
Okay ጥያቄዎች በቃ አንተ ይበቃል። በቃ ሙሐመድ አለ?
አለው። አዎ።
ቁርአን ስንት ምዕራፍ ነው ያለው? እየቆጠርክ ነው ወጥተህ pause አድርገህ ና ተመለስ። ሙሐመድ ቁርአን ስንት ምዕራፍ ነው ያለው?
እናንተ ሰዎች ምንድን ነው እሱ አታስጨንቋቸው እንጂ ዘመዶቻችንን። ቃል በቃል የተብራራና ግልጽ የሆነው ቁርአን ሊብራራ ባለመቻሉ አብራሪ ያስፈለገው።
ክርስቲያን እኔ እሱን አላውቀውም። እኔ አሁን የጠየቀው መልስልኝ።
Thank you በቃ ይበቃናል ይመስለኛል።
በጥሩ ሰዓት ጨረስን ትላለህ። አይ ጥሩ ሰው ታዝቧል ዛሬ። ክርስቲያናችን ቆስጠንጢኖስ ቃል የተወሰነ ይበሉበት።
ያ ሀሳብ ካላችሁ ቆስጤ ቃል ሚስራ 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 ማን ነበር ብለሽ የምታምኘው አንቺ? ቁርአን የጻፈው ማን እንደሆነ ነበር የምታውቂው?
ኧረ እኔ አላውቅም። እኔ አስረስን ጥያቄ ጠይቄው ማለት ነው ብታዩ መሽ እንትን ማለት ነው እንዴት ይሆን እንዴት ይታያል ብዬ ጠይቄው፣ ቆይ ላሳያችሁ እንዴት እንዳለው ማለት ነው። ከዛ የኔ ፍቅር ትለዋለች፣ እንዴት ይታያል ይሄ ብዬ ጠይቄው የእስልምና መስፈርት አይደለም አላለኝም መሰላችሁ? ሾፌ እንዲህ ቁጭ ብላ ልጅቱ ምን እንደሚያወራ ስሙት። ስለ እኔ እያወራ ነው።
በአላህ ዘንድ ኢንሻአላህ አላህ ሱብሓነሁ ወተዓላ በእሷ ሰበብ ደግሞ አንድ ሀጅር ይቆጥርልኝ። ከዛ ውጪ አዱንያዊ
እንዲህ ቁጭ ብላ እንዴት ይታያል ብዬ ስጠይቀው ኧረ አለኝ የእስልምና መስፈርት አይደለም ችግር
አንድ ሰው ከእሳት እንዲድን ነው እና ከእሳት ሰዎችን እናድናለን ብለን ግን በእልክ ወደ እልክ እንዲገቡ ማድረግ
ኧረ እንደዛ አለኝ ማለት ነው። እና እኔ ማን
አሰቃየሻቸው እነዚህ ሰዎች፣ በቃ ታያቸው። በቃ ሚስራ እነዚህን ሰዎች።
ስበውኝ እኮ ቁጭ ብዬ ነበር። ከዛ ኢሞሽ አይሰራም አለኝ። ከዛ ሳቡኝ ማለት ነው። ከዛ ገባውና እንትን አልኩት
ያ
እንጂ እኔ ፈልጌ ምናምን
አመልጠሻቸዋል። አሁን ከእጃቸው ወጥተሻል። ከዚህ በኋላ በነገራችን ላይ
ማለት ነው መሐመድ ሴቶች እንዲሸፈኑ ያዘዘው ትእዛዝ ስህተት ነው ማለት ነው። የእስልምና መስፈርት ያልሆነን መሐመድ አዟል። By the way ትልቅ እንትን ነው፣ ነጥብ ነው የጣለው ክርስቲያን። ምክንያቱም ሂጃብ ያወረደው መሐመድ የእስልምና መስፈርት አይደለም ማለት ነው። መሐመድ ዝም ብሎ ተረት ተረት ነው የተናገረው። አንድ ሴት ልጅ ሙስሊም ከሆነች መሸፈን ግዴታዋ ነው። ግዴታዋ ሳይሆን ግዴታዋ ነው። በቃ አይ መስፈርት የእስልምና መስፈርት አይደለም ካለ ሱራ 33 36 ላይ ማንኛውንም ነገር መሐመድና አላህ የሰጣችሁን ያዙ፣ I mean መሐመድና አላህ የፈረዱትን ማንኛውም ሰው መለወጥ አይችልም ይላል። ስለዚህ መሐመድ ደግሞ ሴቶቹ እንዲለብሱ እንዲሸፈኑ አዟል። ስለዚህ ኡስታዙ መጥቶ መስፈርትም አይደለም ግዴታም የለብንም ካለ ስለዚህ ማንኛውም ሰው የመሐመድን አስተምሮ መጣስ ይችላል ማለት ነው። እንደገና ደግሞ ማናቸውንም ነገር መሐመድ የሰጣችሁን ሳታመነቱ እስካልተቀበላችሁ ድረስ እምነት የላችሁም ይላል። መሐመድ የሰጠን ይሄ መስፈርት አይደለም ብለህ የምትል ከሆነ እምነት የለህም ማለት ነው። አላመንክም ነው። እስካልታዘዝክ እሱ ያለህን እስካላደረክ ድረስ 4:65 ላይ 59 7 ይመስለኛል 33 36 ላይ እነኝህን ክፍሎች ይዋቸው።
ሲጀምር ማለት ነው እፎይ፣ እኔ እንደሚመስለኝ ይሄ ነገር እውነትም መስፈርት ሆኖ ሳይሆን ለራሳቸው like ጠብ እንዳይሉ የፈሩ ይመስለኛል። አይመስልህም?
በፊትማ ፈርቶ ነው የወረደው። ከዲጃን እንዳይነት እንትናን ሳውዳን እንደ ኡመር ደጋግሞ ሽንቷን ስሸና እያያ ስለሆነ ነው ትሸፈን ያለው። ግን በኋላ ግን በቃ ግዴታው አስተምሮ ሆኗል። ለአማኞቹ ወርዷል። በቃ ድጋሚም ስለወረደ ማለት ነው። Anyways እንደዛ ነው።
Yeah፣ እንደዛ ነው። ከዛሬ እንግዲህ topic ኣችን የምትረዱት ነገር I think ብዙ ነገር እያንዳንዷን ቁርአን አንድ ጥያቄ ስለ ቁርአን በጠየቃችሁ ቁጥር ጥያቄው እየሰፋ ይሄዳል፣ መልሱ ደግሞ እየጠበበ ይሄዳል። አንድ ጥያቄ ሲጠይቁ ሲመለስላችሁ ሌላ ጥያቄ ሁለተኛ እና ሶስተኛ ጥያቄ በደንብ ትይዛላችሁ። የመጀመሪያው ጥያቄ ግን still ምንድን ነው የጠየቃችሁ ጥያቄ አይመለስም። ለመመለስ ሲሞክሩ ሌላ ጥያቄ እየወለደ ይሄዳል። ለመመለስ ሲሞክሩ ሌላ ጥያቄ እየወለደ ይሄዳል። ማንም ቅድም እፎይ እንዳለው ማንም ከቁርአን አንድ ማስረጃ አምጥተው ሙስሊሞች መወያየት ማውራት አይችሉም። አንድ ሙስሊም ማለት ነው። ስለዚህ ከዚህ መረዳት ምን ትችላላችሁ? ቁርአናቸው ላይ 114 ምዕራፍ ያለው ቁርአን ብለው የሚይዙት ሙስሊሞች እዚህ መጽሐፍ ላይ ቆመው አንድም መረጃ ማምጣት አይችሉም። ስለዚህ እስካሁን የጠየቅናቸው ጥያቄዎች ከቁርአን ነበሩ። Next ደግሞ እና ሀዲስ ምናምን ነበር ሲጠቅሱ የነበሩት። እነሱንም ደግሞ በምን መልኩ እንደሚጠየቁ question እንደሚደረጉ ምንም እዚህ ግባ የማይባሉ እንደሆኑ ደግሞ እናሳያቸዋለን። ምንድነው ዋናው ትልቁ የአላህ ቃል ብለው የሚመኩበት ሙስሊሞች የሚመጻደቁበት መጽሐፋቸው መልስ የለውም፣ መልስ የለውም። ራሱን በራሱ ያብራራል፣ ስለ ራሱ ይናገራል። ቁርአን ታምር ነው፣ ቁርአን ላይ ሁሉ ነገር ግልጽ ነው፣ አንድም የተደበቀ ነገር የለም ብለው ሙስሊሞች በጣም ቁርአንም ራሱ ግልጽና የተብራራ ብሎ በተደጋጋሚ ይናገራል። ስለዚህ ይህ ግልጽና የተብራራ የተባለው ቁርአን ማን እንደጻፈው አይናገርም። 114 ምዕራፍ ማን እንደሰየመው አይናገርም። ቁጥሩ 114 እንደሆነ ማን እንደሆነ አይናገርም የሰየመው። የቁርአን ስያሜዎች የላም ምዕራፍ፣ የከብት ምዕራፍ፣ የመሰንጠቅ ምዕራፍ፣ የመቀደድ ምዕራፍ፣ የጅኒ ምዕራፍ፣ የጭስ ምዕራፍ፣ የጭረት ምዕራፍ፣ እነዚህን ሁላ ስያሜዎች ማን እንደሰጠው አይታወቅም። አሁን ለምሳሌ የጭስ ምዕራፍ ተብሎ ተሰይሟል። የጭስ ምዕራፍ የተባለው የአላህ ቃል ነው ወይስ አይደለም? የጭስ ምዕራፍ ተብሎ ሲሰየም ይሄ የአላህ ቃል ነው ወይስ አይደለም? ማን ነው እንደዛ ብሎ እንዲሰይመው authority የተሰጠው፣ ስልጣን ያገኘው ማን ነው?
እሳት አንዳጆች እሳት አንዳጆች ናቸው እንደዚህ ማገዶ እንትን ነው የሚለው ኩሽና የሚሰሩ።
ምዕራፍስ?
እንደውም ሚስራ ከኩሽና አጠፋም እሷ ነች መሰለኝ ወጥ ስትሰራ የጭስ ምዕራፍ ያለችው።
እኔ እኮ በጭስ አልሰራም ወገናችን፣ ሀብታም ነኝ እኔ።
ተይ እንጂ።
አዎ፣ በከሰል ነው የምሰራው።
የመቀደድ ምዕራፍ የለም እግዚኦ እያለች ነው። ወይ የመቀደድ ምዕራፍ አለ። የመቀደድ ኧረ የለም የመቀደድ ምዕራፍ የሚል እያለች ነው እንትና ያ።
የዘመኑ ታሪክ ሰሪ ስለሆንን ማለት ነው። እፎ የኔ የሃናን ምዕራፍን መጻፍ ነበረበት እንደ ሀሳብ።
ቡኻሪ በነቢዩ ጊዜ ተጻፊ ነበር።
ከእስልምና አይመስልህም?
አንቺ እንትን ያልሽ የመሰንጠቅ ምዕራፍ ራሱ አለ። አንዴ ክፈትና አሳያት እንትና የመሰንጠቅ ምዕራፍ መቀደድም አለ መሰንጠቅም አለ። ክፈተው አንዴ።
አዲያት ምንድን ነው በአማርኛ አላውቅም፣ ግን ሱረቱል አዲያት ይላል።
ሁለቱም አለ።
አዲያት
82ኛውን አንዴ ክፈተው።
ምን ይላል? የመሰንጠቅ ምዕራፍ፣ ከዛ 83ኛው የሰላቢዎች ምዕራፍ፣ 84ኛው የመቀደድ ምዕራፍ፣ 85ኛው የቡርጆች፣ ቡርጅ ምንድን ነው ደግሞ?
እውነትም መቀደድ።
የቡርጆች ምዕራፍ ይላል። ይሄን አላውቅም።
ስለዚህ መሰንጠቅና መቀደድ ራሱ ጎን ለጎን ሁለቱም አልቀሩበትም። መሰንጠቅ ብሎ መቀደድ ትዝ አለው። እንዴ መቀደድን ረስቻ ነበር። የመቀደድ ምዕራፍማ መቅረት የለባትም አለና የመቀደድን ደገሟት።
በነገር ላይ ረዥም ነበር እኮ አሉ። ወደ 200 ምናምን ነበር አለ ወንድሜ ማለት ነው። የሆነ ፍየል ይበላችኋል ምናምን ምናምን የጡት ማጥባት ምዕራፍ የለም በጣም ጎሎ ነው እንጂ 100 እንደዚህ የቀረው አለ። በጣም ረዥም ነበር አሉ እኮ ታውቃለህ። 200 ምናምን ምዕራፍ ነበር አሉ።
ወንድምሽ እሱን እያወቀ ነው እስልምና ውስጥ የተቀመጠው።
የምር እንደዛ እንዴ ማለት ሲመክረኝ ነው። ቁርአን እኮ በቃ just እሱ እንደ ምክር አድርጎ ሲነግረኝ ማለት ነው። ረዥም ነበር ምናምን አለ። ምን ልትሆኑ ነው? የጡት ማጥባት ለምሳሌ አንድ like ይሄ አንድ ሴት ማለት ነው ባሏን አስቀምጣ ጡትን
ጠይቂው እስቲ እሱን ጠይቂው እስቲ። አንተ ሚስት አለችው?
ኧረ የላቸውም።
ስታገባ እንደዛ ይቻላል ትፈቅዳለህ? በይው።
ጌታ ሆይ በጥፊ ነው የሚያጋጭ።
እንደ አላህ ያወረደው ህግ አይደል እንዴ? ለምን በጥፊ ያጋጭሽ?
የምር ከባድ ነው። አስበኸዋል? Just by the way ማለት ነው። እኔ እንዴት ነው ማስበው መሰለህ? ከቁርአን አንጻር ባይሆን ራሱ እንደ ሰው ሆነ። አንተ ደግሞ ዝም በልሽ ሁሌ ትተኛለህ።
በቃኝ። አሁን ደከመኝ። አንቺ ጭንቅላት የለጠ ራቴን አልበላሁም ገና።
አውሩኛል።
ገና 23 ሰዓት እኮ ነው ነገራችን።
ና እራታችንን እንብላ። አንተ ሰውዬ።
እንበላለን። አንዴ አውራኝ።
እሺ ቀጥል።
እቺ እኔ ከስር የጻፍኳት ምን ትላለህ? አንብብልኝ እስኪ።
ምን ጻፍ? ኢየሱስ ጌታ ነው። በቃ ኢየሱስ ጌታ ነው። በቃ እውነት ነው። ኢየሱስ ጌታ ነው። በአፍህ ድገመው እስቲ። በአፍህ ድገመው።
ሞይት ማን ነው የሚይዘው?
ማን ነው ያደርጋል? ማንም አላደረገ። ኢየሱስ ጌታ መሆኑን ታምናለህ?
አዎ አምናለሁ። አይሰለችም እንዴ? በቃ
እም?
አዎ።
አይሰለችም? ምን ነው የሚሰለቸኝ?
አንተን አይደለም። አይ።
Okay።
ክርስቲያን ሱረቱል አዲያት በአማርኛ ማለት ነው። ይኸው እስኪ።
ሙስሊም ነበርክ መሐመድ?
ነኝ። አዎ።
ስለዚህ በክርስቶስ አምላክነት ታምናለህ፣ በጌትነቱ ታምናለህ።
አዎ አምናለሁ።
ስለዚህ ሙስሊም አይደለም፣ ከእስልምና ወጥተሃል።
ማለት?
በክርስቶስ ጌትነት አምላክነት የምታምን ከሆነ ስለዚህ ጌታ ክርስቶስ ነው።
ያ።
ሌላ ጌታ አለ ብለህ ታምናለህ?
አላምንም።
እ?
አላምንም።
Okay። በፊት ነበርክ ሙስሊም፣ አሁን ክርስቲያን ሆነህ ነው?
ኧረ አሁንም ሙስሊም ነኝ።
ኑሮ ራሱ የዚህን አልከበደኝም ያንተን ጥያቄ ለመረዳት እንደሞከርኩት። ክርስቶስ የሁሉ ጌታ ነው። ኢየሱስ ሁሉን የፈጠረ ነው። ኢየሱስ የጌቶች ጌታ ነው። በል እስኪ ኢየሱስ የጌቶች ጌታ መሆኑን ታምናለህ?
አዎ።
ስለዚህ ሙሐመድንም ሰዎችን በሙሉ የፈጠረው ወይንም ደግሞ ጌታቸው አምላካቸው ኢየሱስ መሆኑን ታምናለህ። መጽሐፍ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ ይላልና
አምናለሁ። እኔ በኦሮምኛ በአማርኛ በደንብ እንትን አይመጣልኝም እንጂ በኦሮምኛ
ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል ይላልና የክርስቶስን ጌትነት ካመንክ የመሐመድም ጌታው ክርስቶስ መሆኑን ካመንክ ለድነት ቅርብ ነህ። ጌታ ይርዳ። በመንፈስ ቅዱስ ካልሆነ በስተቀር መመስከር አንዳንዴ ስለሚከብድ ልብን ከፍቶልህ ደግሞ ወደምትምር አውቀህ የዛኛውንም ግሳንግስ ጥለኸው አምላክነቱን አምነህ ተጠምቀህ ምድንበትን እንዲያደርግልህ ይሁን። መሐመድ።
Okay። ዳማከሴ እስካሁን ማነች? አላወኩም።
አላችሁ Guys ትላለህ።
ዳማከሴ ሙስሊም ነች? ክርስቲያን ነች?
ሰላም፣ እንዴት ናችሁ?
Okay፣ ሰላም ነው።
አለሁ ይመስገን። አባታችን የጠፍቶ ነው። ቆይ።
ማን ነው አባታችሁ?
ጥላዲ።
Okay፣ ሙስሊም ነሽ ክርስቲያን ነሽ? እናት?
ምን ለማለት ነው? ጳላዲዮስ የሙስሊም አባት ነው እንዴ?
አይ አይቻት አላውቅም ብዬ ነው። ለዛ ነው።
የሙስሊም አባት ነው እንዴ ጳላዲዮስ ስታስበው? አንተ ሙስሊም ልጅ አለ እንዴ?
ዳማከሴ ልጅ ይኖረው ይሆናል። ዳማከሴ የምትባል ልጅ ወልዶ ይሆናል።
እኔ እኮ አንዳንዴ እኮ አለማመናቸው ነው እንጂ እነኚህ ወንዶች እኮ አስቸጋሪ ናቸው። ስለዚህ ሙስሊም ከሆነች አታስቸግረኝም ብሎ ማለት ነው። እንደዚህም ጀመራችሁ።
ያው የጠፍቶ ነው። ቆይ።
እኔ ምን አውቃለሁ?
እንዴ?
አባቷን ልጅ መጠየቅ የእሷ ግዴታ ነው። እኔን አይመለከተኝም። እኔ ልጄ ነው አላልኩም፣ ወንድሜ አባቴ ነው አላልኩም። አባቴ።